ሰላም እግዚአብሔር ከሁላችን ጋር ይሁን። የተወደዳችሁ የማኅበረ ቅዱሳን ቴሌቪዥን ተከታታዮች እንደምን ሰንብታችኋል? የዛሬውን መርሃ ግብራችን የምናስቃኛችሁ ከካሊፎርኒያ ሳን ፍራንሲስኮ ከተማ መሀል ከተማ ነው የምንገኘው። ከዚያ የምናስተላልፈውን ፕሮግራም ነው ወደ እናንተ የምናደርሰው። ለምን እዛ ተገኛችሁ ካላችሁን ደግሞ በአሜሪካ ማዕከል የምዕራብ ማስተባበሪያ ማዕከል በአካል ለመጀመሪያ ጊዜ፣ በ virtual የዛሬ ዓመት ጀምሮ ለሁለተኛ ጊዜ የሚካሄደውን ጠቅላላ ጉባኤ ለመታደም ነው የተገኘነው። በዚህ በካሊፎርኒያ ሳን ፍራንሲስኮ አየሩ ትንሽ ቀዝቀዝ ያለ ነው። ዋናው ስቱዲዮአችን ከሚገኝበት ሜሪላንድ ዲሲ እና አካባቢው ካለው የአየር ንብረት በእጅጉ ይለያል። እዛ አካባቢ አሁን ሙቀት ነው። አሁን በምንገኝበት በሳን ፍራንሲስኮ ደግሞ ቀዝቀዝ ያለ አየር ነው ያለው። ይሁን እንጂ የማዕከሉ ጠቅላላ ጉባኤ በዚህ እጅግ ግዙፍ በሆነው BEI ሳን ፍራንሲስኮ በተሰኘው ሆቴል ውስጥ ነው የሚካሄደው። ለወትሮው የማኅበረ ቅዱሳን መርሃ ግብሮችና ጠቅላላ ጉባኤ ከሚዘጋጅባቸው የአብያተ ክርስቲያናት አዳራሽ ወጣ ብሎ በሆቴል የተሰናዳ ጠቅላላ ጉባኤ ነው። እንግዶች ከየመጡበት ንዑስ ማዕከል ከትመው ወደ ሆቴሉ ገብተዋል። በሆቴል ውስጥ ይገኛሉ። በቀጣይ 3 ቀናት የትም አይሄዱም። አዳራቸውም ውሏቸውም እዚሁ ሆቴል ውስጥ ነው የሚሆነው። ከአምስት ንዑስ ማዕከላት፣ ከሁለት ግንኙነት ጣቢያዎች የመጡ የማኅበረ ቅዱሳን የማዕከሉ አባላት ከነ ልጆቻቸው ለሁሉም በቂ የሆነ ማረፊያ ተዘጋጅቶላቸዋል። የውይይት መርሃ ግብሮች ይኖራሉ። እቅዶች፣ ሪፖርቶች እንዲሁም ሌሎች ዋና ዋና ጉዳዮች የሚዳሰሱበት ጉባኤ ነው። ሁለተኛው የምዕራብ ማስተባበሪያ ማዕከል ጠቅላላ ጉባኤ በደብረ ይድራስ ቅዱስ ጊዮርጊስ ሳን ፍራንሲስኮ በሚገኘው ቤተ ክርስቲያን በጸሎተ ወንጌል ነው የተጀመረው። የእግር ማጠብ ስነ ስርዓትም የመክፈቻ መርሃ ግብሩ አካል ነበረ።
የማስተባበሪያ ማዕከላችን ጠቅላላ ጉባኤ እያከበርን በምንገኝበት በዚህ ቀን ሁላችንም ለአገልግሎት የገባነውን ቃል ኪዳን በማስታወስ፣ በተለይ ማህበሩ የአገልግሎት አድማሱን ባሰፋበት በዚህ ወቅት ሁሉም አባላት በአገልግሎት ተሳታፊ ሆነው በቁርጠኝነት ማገልገልና ለስልታዊ እቅዱ ስኬት መትጋት እጅግ አስፈላጊ መሆኑን እንድናስብ ለማስታወስ እንወዳለን። በዚህ 2 ቀን ቆይታችን ያሳለፍነው ዓመት የአገልግሎት ሂደት እንገመግማለን። ለቀጣይ ዓመት መስራት ያለብንን በጋራ እንመክራለን።
የቅዳሜው መርሃ ግብር ምን እንደሚመስል ደግሞ ወደ ሆቴሉ አዳራሽ ገብተን በሶስት ደረጃዎች ለሕፃናት፣ ለአዳጊዎች እንዲሁም የዋናው ጉባኤ ደግሞ በትልቁ አዳራሽ እየተካሄደ ይገኛል። ወደ ውስጥ እንግባና ጉባኤው ምን ይመስላል፣ በጉባኤው የተሳተፉ የማህበሩ አባላት የሚያነሷቸውን ጉዳዮችና ለጉባኤው የተጋበዙ እንግዶች አባቶች ጋርም ቆይታ እያደረግን አብረን የምንቆይ ይሆናል። እናንተም ከኛ ጋር ቆዩ። መልካም ጊዜ ይሁንላችሁ።
ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን፣ ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን እግዚአብሔር ይመስገን። እቺን ቀን ቀድሶ ለሰጠን እግዚአብሔር ይመስገን። እቺን ቀን ቀድሶ ለሰጠን ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን፣ ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን፣ ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን፣ ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን እግዚአብሔር ይመስገን። ይህችን ቀን ቀድሶ ለሰጠን እግዚአብሔር ይመስገን። ይህችን ቀን ቀድሶ ለሰጠን ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን፣ ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን፣ ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን።
በውጭው ሀገር ከተቋቋሙ ማዕከላት አንዱ የአሜሪካ ማዕከል ነው። ከተቋቋመበት ጊዜ ጀምሮ ላለፉት 27 ዓመታት በሀገር ቤት ያለውን አገልግሎት በመደገፍ የውጭውን ዓለም መሰረት ያደረገ አገልግሎት እየሰጠ ይገኛል ማለት ነው። በአሁኑ ሰዓት እየተደረገ ባለው ተቋማዊ ለውጥ መሰረትም በልዩ ማዕከልነት ተደራጅቶ በስሩ ሶስት ማስተባበሪያ ጽሕፈት ቤቶችን በአዲስ መልክ በማዋቀር የማዕከሉን የማህበሩን ተልዕኮ በመፈጸም ላይ ይገኛል ማለት ነው።
በማስተባበሪያው ማዕከል ስር የሚገኙ ንዑስ ማዕከላትና ግንኙነት ጣቢያዎች አበይት ክንውኖቻቸውን ልከውልናል። ያንን እንደው አጠር አጠር አድርገን ለጉባኤው በሚመጥን መልኩ በተለይ ለልምድ ልውውጥ እንዲሆንም በማሰብ እሱን ጠቅለል አድርገን እናቀርባለን።
የተወደዳችሁ ተመልካቾቻችን፣ ፕሮግራማችን የተከታተላችሁ ስለሆነ ከልብ እናመሰግናለን። እንግዲህ ቀደም ሲል እንደገለጽኩላችሁ ዛሬ የምንገኘው በካሊፎርኒያ ሳን ፍራንሲስኮ ከተማ ነው። በዚህ ደግሞ የምዕራብ ማስተባበሪያ ማዕከል ለሁለተኛ ጊዜ፣ በአካል ደግሞ ለመጀመሪያ ጊዜ ጠቅላላ ጉባኤውን እያደረገ ነው የሚገኘው። ከአምስት ንዑሳን ማዕከላት እንዲሁም ከሁለት ግንኙነት ጣቢያዎች የመጡ የማዕከል አባላት በጉባኤው ላይ ታድመዋል። አሁንም ጉባኤው እየተካሄደ ነው የሚገኘው። አሁን ደግሞ ከኔ ጋር የጉባኤውን አዘጋጆች ይዤ ተገኝቻለሁ። በቀኜ የምታዩዋት ይህንን መርሃ ግብር ያዘጋጀው ንዑስ ማዕከል፣ የሳን ሆዜ ንዑስ ማዕከል ማለት ነው፣ ሰብሳቢ ናት። በግራ በኩል ደግሞ መርሃ ግብሩን የሚያሳልጠው፣ ብዙዎችን እንዲሰባሰቡ ምክንያት የሆነው የመርሃ ግብሩ አዘጋጅ ኮሚቴ አባል የሆነው ወንድማችን ዳምጣው እንደዚሁ ከኔ ጋር ይገኛል። አብረን ከእነሱ ጋር ቆይታ እናደርጋለን። አሁንም ቆይታችሁ ከኛ ጋር ይሁን። እጅግ አድርጌ አመሰግናለሁ። እንተዋወቅ እስኪ።
እሺ፣ ስሜ ብስራት ፍቃድ ይባላል።
ኃላፊነትሽ ምንድን ነው ብስራት?
የሳን ሆዜ ንዑስ ማዕከል
ሰብሳቢ ነሽ። አልተሳሳትኩም። እሺ።
እሺ፣ መጀመሪያ እንግዲህ እግዚአብሔር ለዚህ ቀን ስላደረሰን ክብር ምስጋና ይድረሰው። እናንተም ወደ ማዕከላችን መጥታችሁ አገልግሎታችን የሚዲያ coverage እንዲያገኝ ስላደረጋችሁ እግዚአብሔር አገልግሎታችሁን ይባርክላችሁ ለማለት ወዳለሁ። ከዛ ያው የኔ ስሜ ዳምጠው ፍቅሬ አየለ ይባላል።
የሳንሆዜ የማህበረ ቅዱሳን ንዑስ ማዕከል አባል እና ተገልጋይ ነው።
አሁን የዚህ መርሃ ግብር አዘጋጅ ደግሞ የኮሚቴው አባል ነህ። መልካም። እሺ፣ እንግዲህ በዚህ ሀገር አባባል ሴተኛ ይባላል አይደል? ከሷ ልጀምርና ዝግጅት እንዴት ነበር? ድካማችሁ እንዴት ነበር? ሁለተኛ ቀኑ ላይ ነው የምንገኘው። ጉባኤው ከጀመረ ሁለተኛ ቀኑ ነው። እንዴት ነበረ? እንዴት አገኛችሁት?
አዎ፣ እንደሚጠበቀው ያው መቼም ትልቅ ዝግጅት ነው። የእኛን ደግሞ ለየት የሚያደርገው ለመጀመሪያ ጊዜ በሆቴል ስናዘጋጅ የማህበሩን ጠቅላላ ጉባኤ የኛ የመጀመሪያ ነው። ያ
ሁላችንንም ሆቴል ውስጥ ነው ያስገባችሁን። እያንዳንዳችን ክፍል ተይዞልናል። በጣም ልዩ ነው።
በጣም የሚገርመው እሱ ነው። ያው 150 room ኦችን ይዘን ሁሉንም አባላት ሰብሰብ አድርገን ሌላ ጊዜ በሌሎች ጠቅላላ ጉባኤያት በየቤቱ ነበር የምናሳድረው፣ ማለት ምዕመናን ጠይቀን ነበር እንግዶቻችን የምናሳድረው። በዚህኛው ግን ለየት የሚያደርገው እንግዲህ ሀሳቡ ጠንሳሽ ወንድማችን ዳምጠው ነው። እንደዚህ ሁላችንም አንድ ላይ ተሰብስበን ጥሩ ጊዜ እንድናሳልፍ ልጆቻችንን ቤተሰቦቻችንን ይዘን እንድንገናኝ መሆኑ ለየት ያደርገዋል። ግን በዛን ያህል ደግሞ የመጀመሪያ ልምድ ስለሆነ ትንሽ ለኛ ሌላ በፊት ያየነው ነገር ስለሌለ እንደ ጀማሪነታችን ትንሽ ከበድ አድርጎታል።
እስኪ እመጣበታለሁ። ምን ምን ጉዳዮች ከበዷችሁ፣ ምን ምን አጋጠሟቸው የሚለውን እናነሳለን። ምን ነው ሳን ፍራንሲስኮ ቤት የለም እንዴ? እስከ ዛሬ እንግዲህ በየስቴቱ ስንሄድ በየአባሎቹ በወንድሞቻችን በእህቶቻችን ቤት እግር ታጥበን ተንከባክበውን በየቤታቸው አድረን ሰንብተን ነበር ጉባኤ የምንሳተፈው። የዘንድሮ የእናንተ ለየት የሚለው ሁላችንንም ግዙፍ የሆነ ሆቴል ውስጥ አስገብታችሁ ምግቡም ዝግጅቱም ፕሮግራሙም መኝታችሁ ማዳራችሁም ይሄ ነው፣ ከዚህ አትወጡም ብላችሁናል። ለምንድን ነው?
እንግዲህ እግዚአብሔር ይስጥልኝ ፍርዳወቅ፣ ስኬት በቀመር ነው የሚመጣው። ስኬት ትናንትን ከመገምገም ነገን ከመወጠን ነው የሚመጣው እና እኛ የዛሬ ዓመት የሁሉም ማዕከላቶች ጠቅላላ ጉባኤ ዳላስ ላይ ነበር የነበረው። በጣም ስኬታማ የነበረ ጠቅላላ ጉባኤ ነው። በሪጅኖች የማህበረ ቅዱሳን አገልግሎት ከተከፈለ ወዲህ ይሄ የኛ የመጀመሪያው በአካል ተገናኝተን የምናደርገው ጉባኤ ነው ማለት ነው። ስለዚህ ይህንን አገልግሎታችንን በምናከናውንበት ሰዓት የቀደሙትን ገምግመን የኛ አካባቢ ያለውን ነባራዊ ሁኔታ አይተን ምን ብናደርግ ይሻላል ብለን ያሰብነው። ማህበረ ቅዱሳን ግዙፍ ተቋም ነው። ግዙፍ ተቋም ውስጥ እድሎችም አሉ፣ ተግዳሮቶችም አሉ። ማህበረ ቅዱሳን ውስጥ ያለው እድል ምንድነው? ፈርጀ ብዙ የሆነ አቅም ያለው ብዙ የሰው ኃይል አለ። የሰው ኃይል እምቅ የሰው ኃይል ጥቅም ላይ እንዲውል ከሚያደርጉ ነገሮች አንዱና ዋነኛው ሰው ሲተዋወቅ ነው። አንድ የእግር ኳስ ቡድን ቲሙ አብሮ ካልሰለጠነ፣ ቲሙ አብሮ ካልተዋወቀ እሳት የላሱም ቢሆኑ ዋንጫ አይበሉም። እና የኛ ማህበረ ቅዱሳን አገልግሎታችን እየሰፋ በመልክ የማይተዋወቅ በስም የማይተዋወቅ አባላቶቻችን እየበዙ መጡ። ከዛ በላይ ደግሞ እኛ አንድ አባል ስንል ሚስት አለው ወይም ሴቷ አባል አላት፣ ቤተሰቡ ደግሞ ልጆች አሉ። ልጆቻችን ደግሞ አይተዋወቁም። ስለዚህ አገልግሎታችን እኛ ባለመተዋወቃችን የተነሳ ሊራመድ የሚገባውን ያህል አይራመድም። ሁለተኛ የኛ አገልግሎት ደግሞ ልጆቻችን ካልተዋወቀ መንገድ ላይ የሚቆም ጅረት ነው የሚሆነው። ስለዚህ ይሄንን ቦታ የመረጥነው በአካባቢያችን በጣም ብዙ ደጋግ ምዕመናኖች አሉ፣ ሰው ማሳደር የሚወዱ፣ ሰው አስተናግደው የማይጠግቡ ምዕመናኖች በአካባቢያችን አሉ። ከዛም በላይ ሊራዱን ሊያግዙን የሚችሉ ግዙፍ ጠንካራ ደብሮች አሉ በአካባቢያችን ማለት ነው። ነገር ግን በየምዕመናን ቤት አባላቶቻችን ስናሳድር በመንገድ ላይ ጊዜ ይባክናል፣ ጊዜ ይጠፋል። አብሮ ተገናኝቶ ቁጭ ብሎ መጫወቻውን ጊዜ ያጠፋል፣ መታወቂያውን ያጠፋል። ስለዚህ ይሄ ነገር በአጠቃላይ የሆነው ሌሎች ነገሮች ስለሌሉ ሳይሆን የማህበረ ቅዱሳን የአባላት ቁጥር እየጨመረ፣ የእድሜ gap ኡ እየሰፋ፣ በአባላት መካከል እየጨመረ ስለመጣ አባላቶቻችን እንዲተዋወቁ፣ ይሄ ነገር ጠቅላላ ጉባኤ ቢባልም ዋናው ቃሉ የኛ ትኩረታችን ግን አንድ ነው። Team building effort ነው። Team ኡ እንዲተዋወቅ፣ ዋንጫ የሚበላ team እንዲሆን እና ያ ዋንጫ የሚበላው team ደግሞ ተተኪ በ B level ላይ ያሉ junior team ያለው እንዲሆን ነውና አሁን ይህንን ቃለ መጠይቅ በምናደርግበት ሰዓት ያለንበት ሆቴል lobby ው ላይ ሙሉ lobby ው በእኛ ልጆች ተይዟል። ድምጻቸው ይሰማል፣ ይጫወታሉ። አፈር ፈጭተን ነው ያደግነው አንድ ላይ ሳን ፍራንሲስኮ ብለው ነገ እነዚህን ቤተክርስቲያንን እንዲያገለግሉ ነው ፈልገው። አፈር ፈጭተን የሚለው አይነት ያንን mindset ማምጣት፣ ወዳጅ የሚለው በእኛ አገር የወዳጅነት ልኩ የሚመዘነው ምን ጋር ሲደርስ ነው? በልጅነታችን እኮ እንዲህ አድርገን ነበረ። እና ዛሬ ያለንበት ሆቴል እንዳየኸው ጣሪያው ላይ terrace አለው፣ 500 ሰው የሚይዝ። ልጆቹ እዛ ሲጫወቱ ነው ያሉት። ያንን እኛ አፈር ፈጭተው አብረው እንዲያድጉ ለማድረግ ሞክረናል።
አፈር እንኳን ባይኖር ውሃ እየተራጩ።
ውሃ እየተራጩ።
በጣም ግሩም ሀሳብ ነው። ምክንያቱም እንግዲህ 3 ቀን ነው የሚቆዩት። ሶስቱንም ቀን ሲወጡ ሲገቡ፣ ቁርስ ሲበሉ፣ ምሳ ሲበሉ፣ ራት ሲበሉ፣ ከአንዱ room ወደ አንዱ room ሲሄዱ ይገናኛሉ። ስለዚህ የመገናኘት እድላቸው ከፍ ያለ ነው፣ የመተዋወቅ እድላቸው ሰፊ ነው እና ይሄ እንደሚሆን ምንም ጥያቄ የለውም። ምን ጥሩ ነገር አገኛችሁበት? እስኪ ተግዳሮቱን እንመለስበታለን። ይሄን በማድረጋችሁ ምን አያችሁ? ምን አተረፋችሁ?
እንደው መጀመሪያ ስለ ራሳችን ብንናገር ማለት ነው፣ ልባችን ስክን ብሏል። አሁን እዚህ በጣም ብዙ ምዕመናኖች አሉ። አገሩን የማያውቁ ወንድም እህቶቻችን ከተለያየ state የመጡ አሉ። ልጆች ያላቸው ሰዎች አሉ። ደርሰው አሉ ወይ? ገብተው አሉ ወይ?
Ride አገኙ ወይ?
እንዴት ሆኖ አሉ? ይሄኔ ትራንስፖርት ለማመቻቸት በየአቅጣጫው የምንሯሯጥበት ጊዜ ነበረ። አሁን አባላቶቻችንም መሸብን ሳይሉ ቁጭ ብለው ራት እየበሉ ነው። ልጆቻቸውም እየተጫወቱ ነው ያሉት። ለእኛም የሰከነ ጊዜ ሰጥቶናል። ለአባላቶቻችንም የሰከነ ጊዜ ሰጥቷቸዋል። ሰዎች ስለ ቤተ ክርስቲያን አገልግሎት ብቻ ሳይሆን ስለ ሙያዊ development፣ ስለተለያዩ ነገሮች ቁጭ ብለው ሰዎች እንዲጫወቱ አድርጓል። ሌላውና መቼም በጣም ልጠቅስ የምፈልገው እኛ ያላሰብነው ነገር እዚህ ቤት ውስጥ ለእረፍት የመጡ፣ ለ vacation የመጡ ሀበሻ ሰዎች፣ ወጣት ልጆች ከኮሌጅ recently graduate ያደረጉ፣ ከአሜሪካ ትውልድ ካላቸው ወዳጆቻቸው ጋር የመጡ፣ ምንድን ነው እዚህ እየሆነ ያለው? በዚህ ደረጃ አበሻን አንድ ሆቴል ውስጥ አይቶ አያውቁም ብለው መጥተውን ጠይቀውን ወጣት ልጆች ወደ ቤተ ክርስቲያን የመሳብ፣ ማህበረ ቅዱሳን ማን ነው? በዚህ ደረጃ ኢትዮጵያውያኖች ለልዕልና ይሰባሰባሉ ወይ ብለው ልጆች የጠየቁን ሁኔታ አለና ይሄንን ጉባኤያችንን እንደ ስኬት ብዬ የማስበው፣ እኛ የምናስበው ቁጥራቸው ሁለትም ይሁኑ ሶስትም አራትም ይሁኑ አምስት ለእኛ ትውልዶች፣ ትውልዳቸው ኢትዮጵያ ለሆኑ ልጆች እና እዚህ ላለው ለአሜሪካው ሕዝብ ትልቋን ቤተክርስቲያናችንን ሳንሆዜ አካባቢ፣ ኦክላንድ አካባቢ ያለው መቅረዝ ውስጥ የነበረው፣ ጋን ውስጥ የነበረውን አገልግሎታችንን መቅረዝ ላይ ሆኖ እንዲታይ አድርገናል። ከተለያየ ሀገር ለ vacation የመጡ ሰዎች ምን አሰባሰባችሁ፣ እናንተ እነማን ናችሁ ብለው ጠይቀውናል። የዚህ ሀገር ሰው የሰው ጉዳይ ውስጥ ገብቶ መጠየቅ አይወድም። አልጠየቀንም ማለት ግን አላስተዋለም ማለት ግን አይደለም። እና አገልግሎታችን፣ ቤተክርስቲያናችን፣ ወግ ስርዓታችን ለሌላው ማህበረሰብ ሁሉ እንዲታይ ያደረግንበት ብዙ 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 ጥቅም ያለው ሂደት ሆኖ ነው ያገኘነው።
በእውነት ለዚህ እኔ ምስክር ነኝ። ቅድም ከእናንተ በፊት ሁለት እንግዶችን ቃለ መጠይቅ ሳደርግ እስከ 10 የሚደርሱ የዚህ ሀገር ሰዎች ፈረንጆች ከበው እያዩን ነበረ እና የምናወራውን ነገር አለባበሳችንን እያዩ እየጠየቁ እየተደነቁ ነበር እና አንዱም ትሩፋት ይሄ ይመስለኛል። በጣም ግሩም። እስኪ ወደ አንቺ ልመለስ እና ብስራት፣ እንግዲህ ከባድ ነው መቼም ከ200 አካባቢ የሚደርስ ሰው ከነ ቤተሰቡ ከነ ልጆቻቸው እንግዲህ አንዳንዶቹ ደግሞ ሶስትም አራትም ከዛም በላይ ልጆች ይዘው ነው የመጡትና ይህንን ሁሉ ምግቡን በሶስት ፈረቃ አዘጋጅቶ ማስተናገድ በጣም ትልቅ አቅም ይጠይቃል። እንዴት ነው የሄዳችሁበት? ምን ይመስላል የዚህ ጉዳይ አገልግሎት?
የምግብ ዝግጅቱን ብቻ ብንመለከተው ያው እንደ ማንኛውም ጠቅላላ ጉባኤ፣ የትኛውም ጠቅላላ ጉባኤ ተመሳሳይ፣ የኛን ለየት እንደው ትንሽ ነው። ሌላ ጊዜ በጠቅላላ ጉባኤ ደረጃ ሳንከፋፈል እንደዚህ በዞን ሳይሆን በፊት በጣም ሁሉም አንድ ላይ ተሰብስቦ ስለሆነ የሰው ቁጥር ብዙ ነው የሚጠበቀው። ይሄም ደግሞ በዞን መደረጉ የበለጠ ሰው ተሳትፎ እንዲኖረው ቅርበቱም አድርጎታል። በዚህ ደረጃ ከጠቅላላ ጉባኤ ላይ ከአምስት ንዑሳን ማዕከላት ወይም ከአምስት state ብቻ የሁሉ ሰው አይገኝም፣ በፍጹም አይገኝም። ይሄ አንድ ላይ እንደዚህ በዚህ ሁኔታ ደግሞ መገኘቱ እሱ በጣም የሰው ቁጥርን ጨምሯል። እኛ ደግሞ ዝግጅታችንን ትንሽ ከበድ ያደረገብን ብዙ ነገር ጥሩ ሂዶልናል። ቀድመን የተዘጋጀ ነው። ቁሌት ካቁላላን አንድ 15 ቀን ሆነ ሰብሰብ ብለን እንደዚሁ የአባቶች ቀን ነበር እንዳጋጣሚ አባቶችም አባላት እግራቸውን አጥበው እዛ ሲያስተናግዱ ቀናቸውን ለራሱ በማቁላላት ነው ያሳለፉትና ከዛም በኋላ ልጆቻቸው ደግሞ እንዳረሱት እንዲያስታውሱ በዛውም አክብረውላቸዋል እና ዝግጅት የጀመርነው ቆይተናል። በጣም በቃ የምግብ ዝግጅት ክፍላችን በጣም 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 በቃ ብዙ ስራ የሰራው detail እያንዳንዱ ነገር ላይና ከዛ ጀምሮ በመስራታችን እንዳልኩ የመጀመሪያ ስለሆነ ይሄ ነው ብለን የማንላቸው ነገሮች እጃችን ላይ ይሄ ነው የምንለው ባይኖርም አሁን እስክንጨርስ ድረስ ትንሽ ጊዜ እንፈልጋለን። ግን እስካሁን ባለው ሂደት ሆቴል ላይ አይደለም የምንሰራው። ትንሽ ለየት የሚያደርገው የጾም ወቅት ስለሆነ ምግባችን ከውጪ ነው እያስገባን
ያለው። ነበር ጠይቅ የነበረው ሆቴል ከሆነ ለምን ምግቡ ከውጭ መጣ የሚል ጥያቄ ነበረኝ። እንደው
አዎ፣ ሆቴሎች የሚያዘጋጁት ያው እንግዲህ የእኛን ሀገር ምግብ ሊያዘጋጁልን አይችሉም እና ጾምም እንደመሆኑ ጠይቀን ነበር። ግን ያው ከበድ ይላል ይሄን ሁሉ ሰው በዚህ ደረጃ ለማስተናገድ እና ብዙ ነገር ያው ዳምጠው ነው ከነሱ ጋር communicate ሲያደርግ የነበረው። ያን እንደማይሆን ስናቅ እኛ ዝግጅታችንን በራሳችን ማድረግ ቀጠልን።
ስለዚህ ምንም እንኳን ሆቴልም ቢሆን እንጀራ ግን አልቀረብንም።
እንጀራ በፍጹም፣ እሱማ እንግዲህ እሱማ ደም ስራችን ነውና እና እንጀራ ሁሉም ነገር አለ ለልጆችም ለሁሉም በየአመሉ።
ዋናው ነገር
ሁሉም ደግሞ እንጀራ ማይበላም አለ። ልጆች ደግሞ ብዙ ጊዜ የዚህን ሀገር ምግብ ይመርጣሉ ቀለልም ስለሚልና በምንችለው ሁሉ እዚህ ጎረቤቶቻችን በተለይ የደብረ ይድራስ ቅዱስ ጊዮርጊስ ቤተክርስቲያን አባላት በእውነት በዚህ አጋጣሚ ላመሰግናቸው እወዳለሁ። በቃ ምእመኑ በጣም በቃ ከምንጠብቀው በላይ ነው ድጋፍ ያደረገልን። የአርቡን እንግዶችን ተቀብሎልን እራት ያበሉልን እነሱ ናቸው። ከዛም በኋላ እስከ ዛሬም ደግሞ የምንሰራው የነሱ አባላት እየረዱን እያገዙን በቤታቸው ቤታቸውን ቤታችን አድርገን ነው እየሰራንበት ያለ ነው። እኛ ከምንኖረው ሳንሆዜ ነው። ንዑስ ማዕከላችን ሳንሆዜ ነው ያለነው ሳን ፍራንሲስኮ ነው። እዚህ እንደውም ሳን ፍራንሲስኮ ላይ አባላት የሉንም። ነገር ግን እንደዛ አይደለም እየተሰማን ያለው፣ በጣም ከሚጠበቀው በላይ ድጋፍ ተደርጎልናል እና የነሱ ድጋፍ ነው ነገሮችን እያቀለለልን ያለው። አዎ፣ በጣም በብዙ ነገር።
በጣም ግሩም። ዳምጠው፣ እንግዲህ ትልቅ ሆቴል ነው። 14 ፎቅ ይመስለኛል ምልክቱ ላይ እንዳየሁት በጣም በርካታ ክፍሎች አሉት። ይሄ በሆነበት ሁኔታ ከልጆቻችን ጀምሮ እስከ አዋቂዎቹ ድረስ ወደ አራት ደረጃ ያለው ጉባኤ ነው እየተካሄደ ያለው። በርካታ ክፍሎችን ይዘናል። እንዳልከው lobby ው ሙሉ በሙሉ በእኛ ቁጥጥር ስር ነው። እንዴት እንዲህ ሊሆን ቻለ? እንዴት አገኛችሁት? ለዚህ ሁሉ ሰው ክፍል አልጋ በተመቻቸ ሁኔታ ያለው እንዴት ነው afford ያደረጋችሁት የሚል ጥያቄ መነሳት አይቀርም።
አዎ፣ ትክክል ነው። እንግዲህ መቼም እኛ በዚህ በአካባቢያችን ይሄ Bay Area ሀገራችን ነው ለኛ። አሁን አዲስ አበባ ያለ ሰው አንድ ጉዳይ ቢኖረው በተለያየ ቦታ ሄዶ የሚጠይቀው የሚያማክረው ሰው እንዳለ ሁሉ እኛ እግዚአብሔር ይመስገን በእውነት ከሆነ ብዙ ወገኖች አሉ። በተለያየ ቦታ በሆቴል ውስጥ የሚሰሩ ወገኖች አሉን እና ይህንን ግልጋሎት በተመለከተ ስንመካከር የት እናድርገው የሚል ብዙ ስራ ነበረ። ሳንሆዜ፣ ኦክላንድ፣ ሳን ፍራንሲስኮ መጀመሪያ ከከተማ ከ location አንጻር እዚህ ከተማ ከተባለ በኋላ ደግሞ ትምህርት ቤት ውስጥ ይሁን አዳራሽ ውስጥ ይሁን የሚል ብዙ ቀመር ስራዎች አሉ ማለት ነው። የትንተና ስራዎች አሉ ማለት ነው። እና እነዛን ትንተናዎች ስንሰራ አንዱን ስንጨብጥ በአንዳንድ parameter ምክንያት አንዱን ስንጥል እንደዚህ እንደዚህ ጠንካራ በጎ ገጽታ አላቸው ያላቸው አሉታዊ ገጽታ ሲኖራቸው ትንታኔዎች አሉ ማለት ነው። እንደ ምሳሌ ትምህርት ቤቶች ሊኖሩ ይችላሉ። ብዙ ክፍሎች ሊኖራቸው ይችላል። Playground ሊኖር ይችላል ለልጆች። ምግብ ማብሰያ ደግሞ እንደ ልብ ላይኖር ይችላል። አንዳንዶቹ ደግሞ ምግብ ማብሰያ እንደ ልብ ኖሮ ብዙ ክፍል ላይኖራቸው ይችላል ማለት ነው። ምክንያቱም የኛ አገልግሎት በእድሜ ተከፋፍሎ ነው የሚሰጠው ማለት ነው። በተለይ ለወጣት ልጆች ማለት ነው። እነዚህን ሁሉ ነገሮች ስንሰራ አንድ ጥሩ ነገር አንድ ቦታ እናገኝና ሁለት ነገር ይጎለዋል፣ ወይም ሁለት ነገር ጥሩ ይሆንና አንድ በጣም ወሳኝ ነገር ይጎለዋል ማለት ነው። ይሄ ወደ ምን ወሰደን? ምን እናድርግ ወደሚል ወሰደን ማለት ነውና አንዳንድ ጊዜ ተግዳሮት ሲያጋጥም ተግዳሮቱ ላይ ማተኮር አያስፈልግም። ከተግዳሮት ውጭ ማሰብ ያስፈልጋል። Okay፣ እዚህ ቦታ እነዚህ አይነት ተግዳሮቶች አሉ፣ ምን እናድርግ? እና ለአዳራሽ ኪራይና ለመሰል ነገሮች ምድባችን ባጀታችን $5,000 ነበር። ለዚህ ቦታ የከፈልነው $50,000 ነው። $50,000 ነው የከፈልነው። ከዛ ምንድን ነው ያለው? የኛ ስራ 5,000 መክፈልና አለመክፈል አይደለም። 5,000ም ዝም ብሎ መውጣት የለበትም። ትርፍ የሚያመጣው የቱ ነው? ትርፍ ሄዶ የሚያመጣው የቱ ነው ብለን አሰብን። ብንችል እኮ አቅማችን ቢፈቅድ እንዲህ ቢሆንልን ጥሩ ነበረ ብለን አሰብን፣ አመንም በዛ። እና አንድ ቀን እነ ብስሪ ቤት ወራዊ ጉባኤ ነበረን። ስንመካከር ስንጠያየቅ ያሉትን እድሎች ያሉትን ተግዳሮቶች ስንመካከር ቆየን። ከዛ በፊትም የተለያዩ ሰዎችን በስልክም በምንም ስንጠያይቅ ቆየን። ኮት ስጡን፣ እንዲበሉን፣ እንደዛ በሉን ስንል ቆየንና የኛ ፍላጎቶቻችን ብዙ ነገሮች ናቸው ያሉት ማለት ነው። የእድሜ ልዩነቱ የተለያየ ነገር ብዙ አካላቶች ኮንፈረንስ ቢያደርጉ ወይ የባለሙያዎች ኮንፈረንስ ነው፣ ሁሉም አንድ አይነት ግንዛቤ ያለው ነው እና የኛ ግን የተለያየ ደረጃ ላይ ያለ ስለሆነ እነዛን ነገሮች በተለያየ ቦታ ለማሟላት አንዳንድ ኮንፈረንሶች እዚህ ተደርገው ከሆነ አዳር ሌላ ቦታ ነው ወይ አዋቂ ብቻ ነው እና እነዛን ቀመሮች ካየን በኋላ ከዚህ ካሉት አካላቶች ጋር ተገናኘን። ከተገናኘን በኋላ ቦታዎቹን ተዟዙረን አየን። አንድ ዙር የተወሰነ ሰው አየው። ሁለተኛ ላይ በርከት ብለን አየነው። እንዴት ነው ልናሳካው የሚችለው የሚለውን ነገር አየን፣ ተመካከርን ማለት ነው። ከዛ የድርጅቱን እዚህ ተቋም ውስጥ ያሉ ሰዎችን አነጋገርን። የሀገራችንም ሰዎች አሉ፣ እነሱንም አማከርን፣ ሌሎችንም አማከርን። Give and take ነው፣ ድርድር ነው። ይሄን አድርጉ፣ ይሄን ቀንሱ፣ ይሄን ጨምሩ ተባባልን ማለት ነውና እዚህ ሆቴል ውስጥ የመስተንግዶ ነገር በሙሉ የሚሰራው በሰራተኛ ማህበር አባላት ነው። አሜሪካ ሀገር የሰራተኛ ማህበር ጥብቅ ህግ ነው ያላቸው። ጥብቅ ህግ ነው ያላቸው። እዚች ጋር ያለችን ውሃ እዛ ጋር የሚያረጋት አንስቶ የሰራተኛ ማህበሩ አባል ነው ከተባለ ሌላ ሰው ካነሳው የህግ violation ነው የሚሆን ማለት ነው። ስለዚህ ይሄ ህግ ባለበት ሁኔታ እዚህ ሆቴል ውስጥ እንዴት ነው ልናደርግ የምንችለው የሚለው ምክክር አደረግን። ያው እኛ እዚህ ያሉት የምግብ አገልግሎት ሰጪ ሰዎች የኛ ምግብ ማዘጋጀት አይችሉም። በዛ ተነጋገርን፣ ሌሎች ነገሮችን መከር። አሁን እኛ እዚህ ቀን 3 ቀንም ስንቆይ kitchen ውስጥ በምንም ታምር አንገባም። ምክንያቱም ያ የ kitchen ውስጥ ስራ በሰራተኛ ማህበር አባላት ብቻ ነው የሚሰራው ማለት ነው። Kitchen ውስጥ መግባት ክልክል ነው። እሱን አክብረን ነው እየኖርን ያለ ነው። እና እነዛን ሁሉ ድርድሮች ካደረግን በኋላ ይህንን ያህል ገንዘብ ከከፈላችሁን ይህን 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 አይነት መብት እንሰጣችኋለን አሉን ማለት ነው። ይህን መብት እንሰጣችኋለን ካሉን በኋላ ቀጥሎ ወዴት ነው? ይሄን ነው ይህን ገንዘብ እንዴት እናሟለዋለን፣ ከየት እናመጣዋለን የሚለው ነገር ሄደ።
ገንዘቡ
ያንን ደግሞ ያሳካንባቸው mechanism ኦች አሉ ማለት ነው።
እስኪ እነሱን እኔ እሱን መስማት እኮ ነው የጓጓሁት።
አዎ፣ እንግዲህ ያንን ያደረግነው ነገር አጋር የመፈለግ ጉዳይ ነው። የኢትዮጵያን ቀደምት ታሪክ ብናይ ኢትዮጵያ በብዙ ነገሮች ባለፈችበት ዘመን ሁሉ በነበሯ በጎ ሰዎችም ምክንያት በእግዚአብሔር ቸርነትም ኢትዮጵያ አጋሮች ነበሯት በብዙ ታሪኮቻችን ውስጥ ማለት ነውና እኛም አጋር ማን ይሁንን ይህንን ለሆቴል 50 ሺህ ብር የሚከፈል የምግብ መስተንግዶ አለ፣ ሌላ ሌላ ብለን ስናስብ ብዙ ነገር አወጣን አወረድን እና በተለይ የቤተ ክርስቲያናችንን አገልግሎት የማህበረ ቅዱሳንን አገልግሎት የሚረዱ ተቋማት እነማን አሉ ብለን አሰብን። ስናስብ ጳጉሜን የጉዞና የአስጎብኝ ድርጅት ወደ ህሊናችን መጣ። ከነሱ ጋር በምንም ነገር ተገናኝተን አናውቅም። ስማቸውን ነው የምናውቀው። ከስማቸው ያለቀ ትውውቅ አልነበረንም። የእነሱን contact information ፈለግን፣ አገኘናቸው፣ ስብሰባ አደረግን። እናንተ ምን አላችሁ፣ ምን ልትሰጡን ትችላላችሁ የሚለውን ተመካከርን። እንግዲህ በአሁን ሰዓት በዓለም ላይ ባለው አገራችንም ባለው በአንዳንድ ነገር በቱሪዝም ስራ ላይ የተሰማሩ ድርጅቶች ጫና እንዳለባቸው እናውቃለን። ያም ቢሆን ግን እነሱ እንዴት ሊያግዙን እንደሚችሉ፣ እነሱ ደግሞ በጎ ስም አላቸው ከሁሉ ነገር በላይ፣ በዛ በበጎ ስማቸው ተጠቅመን ስራ ምን መስራት እንችላለን ተባብለን ተመካከርን። እነሱ ለዚህ አገልግሎት እኛ የቶምቦላ ትኬት ብንሸጥ እጣ የሚደርሰውን ሁለት ሰው ለልደት በዓል ኢየሩሳሌም ሁሉን ወጪ ችለው እንደሚወስዱልን ነገሩን። ከአሜሪካ የሚድረሰው ከኢትዮጵያ የሚድረሰው ለልደት በዓል ኢየሩሳሌም እንደሚወስዱልን ነገሩን። ያንንም ደግሞ እኛ በአካባቢያችን ላለው ሕዝበ ክርስቲያን እንዲሸጥ አደረግን። በየንዑስ ማዕከሉ ያሉ ወንድም እህቶቻችንም ረዱን። ያ ትኬት ተሸጠ። ያ ትኬት አብዛኛውን የገቢያችንን እጅ እንዲሸፍንልን አስችሎናል ማለት ነው። እንግዲህ ለስኬቱ የመጀመሪያው ቀመሩ ምንድነው? አጋርነትን መፍጠር ነው። ትስስርን መፍጠር ነው። አሁን እኛ የሳንሆዜ ንዑስ ማዕከልና የጳጉሜን ድርጅት አሁን ተዋውቀናል። ትስስራችን እየጎለበተ ነው የሚሄደው ካሁን በኋላ ማለት ነው። አንዱ እሱ ነው። ሁለተኛ በአካባቢያችን ብዙ ትጉ የሆኑ የንግድ ተቋማት ያላቸው ወገኖቻችን አሉ። ብዙ ኃላፊነት አለባቸው። እነዛ ወገኖቻችን እንደው እንደዚህ ገንዘብ ስጡን ብሎ ለመጠየቅ፣ እርዱን ብሎ ለመጠየቅም እንደው የሚያዳግቱ ብዙ ነገሮች አሉ። እንደው በቀጥታም ገንዘብ ስጡን ብለን አይደለም እንደው የጠየቅናቸው፣ እንደው እንዲህ ፕሮግራም አስበን ነበር አይነት ነው የገለጽንላቸውና ያንን የሰሙ ወገኖቻችን ሁሉ ያደረጉልንን ድጋፍ ማለት ነው። እኛ ስናይ እሱን ስናይ እኛ በጎ ስራ እንስራ እንጂ በኢትዮጵያ ማህበረሰብ ውስጥ ገንዘብ ችግር አይደለም። ምን እንስራ ነው ዋናው። በጎ ነገር፣ ጥሩ ነገር ማህበረሰቡ የሚታነጽበት፣ ትውልድ የሚታነጽበት፣ ሀገራችን የምትከብርበት፣ ቤተክርስቲያናችን የምትከብርበት ስራ እኛ ከሰራን ገንዘብ issue እንደማይሆን በብዙ መንገዶች አይተናልና እንደው አንድ ምሳሌ ብጠቅስ አንድ ወዳጃችን ሰው እንደው እንዲህ እንዲህ ወደ ኢየሩሳሌም የሚኬድበት ቶምቦላ እየሸጥን ነበርና እንደው ብታግዘን፣ እንደው አንድ ሁለት ብትገዛን አልኩና ጠየቅኩት ይህን ወዳጃችንን ሰው። እስኪ ምንድን ነው የምትሰሩት? እንደው ማህበረ ቅዱሳን ውስጥ ማን ነው እንደው ትንሽ ንገረኝ አለ። እንዲሁ መንገድ ላይ ሆኜ ነው በተሟላም ሁኔታ አይደል አንድ ሁለት ቃላቶች ነገርኩት ማለት ነው። ታዲያ ለምን አንድ ሰባት ቲኬት አታመጣልኝም ቢሮ ያለኝ ማለት ነው። ያለኔ ትልቅ የብስራት ዜና ነው። በጣም ደስ አለኝ ማለት ነው። ኧረ እንደው ሰባትም እኮ ይሆናል እንደ አንድ ሁለትም ብትወስደው እንዳላስቸግረውም ተሳቀቅኩ። አንድ ሁለትም ብገዛን ይበቃል አልኩት። አይ ግድ የለም ሰባቱን አምጣልን፣ እግረ መንገዱን ቲኬቱን ስታመጡልን የ2000 ዶላር ቼክም እጽፍላችኋለሁ አለን ማለት ነው። እና የገንዘቡ መጠን አይደለም። እኛ ብዙ ድርጅቶች ስፖንሰር አድርገውናል። ለስፖንሰርነታቸው ደረጃ አይወጣም። አንድ ሰው 300 ያለው ሰው 50 ብር ከሰጠን ትልቅ percentage ኡን የሰጠን ማለት ነው። ሌላው ሰው ደግሞ ካለው ላይ ትንሽ ጨምር ካለ የ percentage ኡ የሱ ልዩነት ይፈጥራል ማለት ነው። እና ሰዎች ያደረጉልን አስተዋጽኦ በጣም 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 ሰፊ ነው። ያለውን በጎነት ያለውን ቅንነት አይተናል። እንጀራ የሚሸጡ ሰዎች የሰኞ ዕለት ምሳን እንጀራ እኛ ሙሉ ለሙሉ እንችላለን።
እኛ በመልክ የማናቃቸው፣ አንዳንዶቹም በሃይማኖት የማይመስሉን ግን የራሳቸው እምነት ያላቸው ወገኖቻችን እንዲናረግላችኋለን እንዲናረግላችኋለን ብለው ብዙ የረዱን ነገር አለ። ኢትዮጵያ በአሜሪካ ውስጥ ራሷን የቻለች ሀገር ሆናለች። አሁን ተጽዕኗችን፣ ተሳትፏችን ግዙፍ ነው። በጎ ነገር ይዘን ከተነሳን የኛ ማህበረሰብ በሚፈለገው ነገር ሁሉ በጊዜም ይሁን በጉልበትም ይሁን በእውቀትም ይሁን በገንዘብም ለማገዝ ፈቃደኛ መሆኑን ያስተዋልንበትና የተማርንበት ነው።
ለመረዳዳት ችግር የለም። በጣም ግሩም ነው። ስለዚህ በዛም ይሁን በዚህ ያው በተባባሪዎች ነው የተሸፈነው ነው ይሄ 50,000 ዶላር።
የተሸፈነው እውነት ነው።
እኔ 50,000 ዶላር ስትለኝ ደንግጬ ነበረ።
አዎ፣ የኛ አባላቶችም ደግሞ ይህንን ያክል ተብሎ በአንድ አባል ለዚህ ጉዳይ ማስፈጸሚያ ገንዘብ ይዋጣ ተብሎ ተዋጥቷል።
አግዘዋል።
እኛ ስራችንን ስንሰራ ያደረግነው ከኛ በኋላ መጥተው ለሚያገለግሉ ሰዎች እንደውን ተፍጨርጨረን እዛች ክፍያዋ ጋር ከደረስን መንገዱን አዳጋች ያስመስለዋል። የኛ ቀመር ምንድነው? ገንዘቡን ከላፊ ለዚህ ዝግጅት ወጪ ከሚያስፈልገን በላይ ገንዘብ እንዲኖረን አድርገን ለሌሎች አገልግሎቶቻችንንም መደገፊያ የሚሆነን አድርገን ብርታት የሚሰጥ እኛንም የሚያበረታን ታሪካችንንም የሚሰሙ ሰዎችን የሚያበረታ በሚሆን አድርገን ነው እየተንቀሳቀሰ ያለ ነው።
እንደው ግን አቶ ዳምጠው እዚህ ላይ እኔ አንድ ጥያቄ አለኝ። አሁን ማህበረ ቅዱሳን እንዳልከው ትልቅ ተቋም ነው። በጣም በርካታ ስራዎች ያሉበት ድርጅት ነው፣ ተቋም ነው፣ ማህበር ነው። በሀገር ቤት ገዳማቱ እርዳታ ይሻሉ፣ አብነት ትምህርት ቤቱ እርዳታ ይሻሉ። ደግሞ ትልልቅ ፕሮጀክቶች እየተሰሩ ባለበት ወቅት ለሆቴል ኪራይ $50,000 ማውጣት ተገቢ ነውን ብለው ለሚጠይቁ ሰዎች ምን መልስ አለ?
አዎ እውነት ነው። ተገቢ ጥያቄ ነው። ተገቢ ጥያቄ ነው። በሀገራችን ምን ይባላል? ጀበና የምትሰራ ሸክላ ሰሪ መጀመሪያ የምትሰራው ነገር መደብ ነው ይባላል። ያንን ጀበናውን የምትወለውልበት፣ የምታሳምርበት፣ የምትተኩስበት ማለት ነው።
ጀበናው የሚቀመጥበት።
እና መጀመሪያ መደቡን ሳልሰራ በፊት ጀበናውን ልስራ ብትል ጀበና ይኖራታል ወይ? አይኖራትም። ምንም እንኳን ወጪ ቢያስወጣት ያ ነገር ብዙ ማለት ነው። መጀመሪያ መደቡ ላይ ነው invest ማድረግ ያለባት። እኛ ያለንበት አካባቢ እነ ቴስላ ያሉበት አካባቢ ነው እንደምታውቁት። መጀመሪያ ምንድን ነው የሚያደርጉት? Invest ነው የሚያደርጉት። ምኑ ላይ? መገንቢያው መሳሪያ ላይ፣ infrastructure ኡ ላይ፣ የሰው እውቀት ላይ ነው invest የሚያደርጉት። እኛ ለዚህ ቤት 50 ሺህ እናውጣ፣ 60 ሺህ እናውጣ፣ ዛሬ እየሰለጠነ ያለው ትውልድ ነገ millions ነው የሚያመጣው ለቤተ ክርስቲያን። በገንዘብ በእውቀት በጊዜ የሚመጣው ትርፋችን ብዙ ነው የሚሆነው። ገንዘብ የሚውለው የተሻለ ትርፍ የሚያመጣበት ቦታ ነው። የተሻለ ትርፍ ዛሬ እዚህ ቦታ መተን በብዙ መንገድ እናንተ እንዳያችሁት አዳጊ ልጆቻችን፣ ወጣቶቹ፣ ህፃናቶቹ ሲኮተኮቱ ነው ያሉት። ቤተክርስቲያን ማናት? ኢትዮጵያ ማናት? እኛ ማንን የሚለውን ሲኮተኮቱ ነው ያሉት። እነዚህ ልጆች ብዙ በረከት ለኢትዮጵያ የሚያመጡ ሰዎች ናቸው። ሰዎችን በየዕለቱ ባሰለጠን ቁጥር እኛ ብለን የምናምነው የኢትዮጵያ የቤተ ክርስቲያናችን GDP ዋ እያደገ ነው ብለን ነው የምናስበው፣ ሰው ላይ በሰራን ቁጥር። እነዚህ ሰዎች ሄደው ነገ የተራበ የሚያበሉ፣ የተጠማ የሚያጠጡ፣ የተራቆተ የሚያለብሱ የሚሆኑት እንዲህ ነው። ሰው መገንባት አለበት።
ተወዳጅ ተመልካቾቻችን፣ የምዕራብ ማስተባበሪያ ጠቅላላ ጉባኤ፣ የተወደዳችሁ ተመልካቾቻችን፣ እንግዲህ የምዕራብ ማስተባበሪያ ጠቅላላ ጉባኤ በአካል የመጀመሪያው ነው። የዛሬ ዓመት በ virtual ነው የተጀመረው። እንግዲህ የአሜሪካ ማዕከል ከአገልግሎቱ ስፋት እየተነሳ ለአገልግሎቱ ቅልጥፍና ሲባል በሶስት ማስተባበሪያ ተከፍሏል። በምስራቅ፣ በምዕራብና በመካከለኛው። የዘንድሮ እንግዲህ የምዕራብ ማስተባበሪያ ማዕከል የመጀመሪያውን በአካል ጠቅላላ ጉባኤውን አድርጎ ነው። እኛም እዛ ተገኝተን ከአዘጋጆቹ ጋር ቆይታ አድርገናል። ብዙ የተመለከትናቸው በጎ ነገሮች አሉ። ከዚህ በፊት በአሜሪካ ማዕከል ጠቅላላ ጉባኤዎች ሲካሄዱ እንደው በተለይ በዋናነት እኔ በጣም ያስገረመኝ ያው በየቦታው ስለሆነ እንግዶች የሚያርፉት እነሱ ወደ አዳራሹ እስከሚመጡ ድረስ፣ ተጠቃለው ሰው እስከሚገባ ድረስ የሚባክኑ ሰዓቶች ነበሩ። ከጉባኤው በኋላም ወደ የማረፊያ ሰው የሚሄድበት ሁኔታ፣ ትራንስፖርት ማዘጋጀቱ፣ ሰዓቱ እሱ እሱ ነበረ። በዚህ ጠቅላላ ጉባኤ አንድ ቦታ መሆኑ የተመለከትኩት ጠዋት የጠዋቱን መርሃ ግብር ብናይ 7 ሰዓት ወይም ደግሞ 1 ሰዓት ማለት ነው ተብሎ በዛችው ሰዓት በ10 ደቂቃ ውስጥ መርሃ ግብር የጀመረበት፣ እንግዲህ መርሃ ግብሩ ከተጠናቀቀም በኋላ ደግሞ ያለ ወከባ በደንብ የውይይትና የትውውቅ የምግብ ሰዓትም በደንብ ያገኙበት መሆኑ፣ ሰዓታቸውን በአግባቡ የተጠቀሙ መሆኑንም ለመታዘብ ችለናል ማለት ነው። እንግዲህ ሌሎች ማስተባበሪያ ማዕከላት ከዚህ የሚማሩት ነገር ይኖራል። አሁንም ከኛ ጋር ሁኑ። ሌሎች የተሳታፊ እንግዶችን በሆቴል ያላቸው ቆይታ ምን ይመስላል የሚለውን ደግሞ ከእነሱ ጋር ቆይታ የምናደርግ ይሆናል። ቆይታችሁ ከኛ ጋር ይሁን። የተወደዳችሁ ተመልካቾቻችን፣ እንግዲህ የምዕራብ ማስተባበሪያ ማዕከል ጠቅላላ ጉባኤ እንደቀጠለ ነው። አሁን ደግሞ ከአጠገቤ እጅግ የምንወዳቸው የኔታ ወልደ ገብርኤል አብረውኛሉ። ከሲያትል ንዑስ ማዕከል ነው የመጡት። እንግዲህ ማስተባበሪያ ማዕከላቸው ያው የምዕራብ ማስተባበሪያ ማዕከል ስለሆነ እሳቸውም የጉባኤው ተሳታፊ ናቸው። ጉባኤው እንዴት አገኙት ከሚለው ጀምረን ትንሽ ቆይታ እናደርጋለን። አሁንም አብራችሁን ቆዩ። እጅግ አመሰግናለሁ የኔታ። ከሲያትል ነው የመጡት። እንግዲህ እንዴት አገኙት? ይህንን ለመጀመሪያ ጊዜ በሆቴል የተካሄደ ጠቅላላ ጉባኤ ነው። ብዙዎቹ እንደተመቻቸው እየነገሩ ነበር። ሰው እንዴት ነበር? እንዴት አገኙት?
በጣም ደስ ይል ነበር። ጥሩ ነበር። ጥሩ አድርጋችሁ ተቀብላችሁናል። በጣም ትልቅ ነገር አግኝተናል።
እንግዲህ ጠቅላላ ጉባኤው ለ3 ቀናት የቆየ ነው። ከአርብ ጀምሮ እርስዎ ነበሩ እስከ እሁድ፣ አሁን እየተጠናቀቀ ነው። ማጠናቀቂያው ላይ ነው የምንገኘው። በእነዚህ 3 ቀናት እንደው እርስዎን በቤተ ክርስቲያን ጉዳይ ያሳሰበ ነገር ሲነሳ አስተውለዋል? የእርስዎስ ተሳትፎ ምን ይመስል ነበር?
ሲያሳስበኝ የነበረው ያው እነዚህ ትውልዱ ልጆች ያሳዝኑ የነበርና እንደው ጥሩ ልጆችን የሚቀርጹ በስነ ምግባር እንዲሁም ደግሞ ጥሩ ትምህርት የሚሰጡ ልጆች እናቶች ሰምቻለሁ። እኔም ተምሬያለሁ ከነሱ። በእውነት እነዚህ ወላጆች እናቶች ሌሎቹን ቢያሰለጥኑ ሌሎቹን ቢያስተምሩ ትውልድ እናተርፋለን ብዬ አስባለሁ እና የካህናትን ድርሻ ነው የወሰዱት ብዬ አስባለሁ። ትልቁን ድርሻ ካህናት ድርሻቸው አድርገው ሊሰሩት የሚገባውን ነገር እነሱ ወስደውብናል። በዚህ ተደንቄያለሁኝ። በዚህ ተደንቄያለሁ።
እንግዲህ እርስዎ በተለይ ከህፃናቱ ጋር፣ ከወጣቶቹ ጋር፣ ከአዳጊዎቹ ጋር ይገናኛሉ። ለቤተ ክርስቲያን ተረካቢዎች በክህነት በማፍራትም እናውቀዎታለን እና እንዲሁ የማኅበረ ቅዱሳንን አገልግሎት ሲያዩት ተተኪ ትውልድን በማፍራት በኩል ካህናት ዲያቆናት እንዲፈሩ ወይም ደግሞ ወደ ቤተክርስቲያን እንዲመጡ በማድረግ በኩል ያለውን እንቅስቃሴ እንዴት ያዩታል?
እንግዲህ ያው ማህበሩን የመሰረተው ራሱ እግዚአብሔር ነው። ራሱ የፈጠረው ትውልድ ነው። በአሁኑ ሰዓት ያው እንደሚታወቀው ይህ ማህበር ባይኖር ምን እንደምንሆን እናውቃለን። ሁላችንም ሰውም ያውቃል። እና የማህበሩ ያው ስራው ይታወቃል። እግዚአብሔር የተመሰገነ ይሁን። ስራውንም የሚሰራለት እግዚአብሔር ስለሆነ በዚህም ሁሉም ውጤታማ ነው። እንግዲህ ከዛሬው ዝግጅት ጀምረን እንኳን ከዚህ ዝግጅት እንኳን ብንነሳ ሁሉን ነገር እግዚአብሔር እንደሚሰራው ነው የተረዳሁት፣ የተገነዘብኩት። እና በህይወታችን ሙሉ እግዚአብሔር ከልብ ቅንነትን ይዘን ከተነሳን እግዚአብሔር ስራውን ይሰራል ብዬ ስለማስብ አሁንም በማህበሩ የሚሰራው እግዚአብሔር እንጂ እኛ አይደለንም። እኛ አቅም የለንም። በእግዚአብሔር ሁሉ ይከናወንልናል፣ እየሰራን ነው ብዬ ወደፊትም ውጤታማ ነን ብዬ አስባለሁ፣ እንሆናለን ብዬ አስባለሁ።
በጣም
ሙላት አባተ እባላለሁ። የሳንሆዜ ንዑስ ማዕከል አባል ነኝ። በሳንሆዜ ንዑስ ማዕከል በአባላት ማስተባበሪያ ክፍል ውስጥ አገለግላለሁ። በቃ ይሄ ነው።
እንግዲህ ይህንን ጠቅላላ ጉባኤ ደግሞ ካዘጋጁ ተፍ ተፍ ካሉት ውስጥ አንዱ ነህ። በተለይ ቲሸርቶች ታትመው ሲሸጡ ነበረ። ዝግጅቱ ምን ይመስል ነበር?
ያ ቲሸርቶች ታትመዋል። እዛም በሽያጭ ክፍል አገልግሎት አገለግል ነበረ። በአጠቃላይ ዝግጅቱ በጣም ቆንጆ ነው። ለዚህ ዝግጅት ከፍተኛ በጉልበትም በገንዘብም የረዱን አባላቶች አሉ። ያን ድካማቸውን እንግዲህ እግዚአብሔር ቆጥሮ ጥሩ ሆኗል ብዬ አምናለሁ። እንግዲህ ሌላውን ደግሞ እንግዲህ ያው በጉባኤውን ለመሳተፍ የመጡ ሰዎች ነው አስተያየቱ። እኛ እንግዲህ በእኔ በኩል ጥሩ ነው ነው የምለው።
አጠቃላይ እንግዲህ በጣም ልጆችም ነበሩ፣ ትልልቆቹም ወላጆችም ነበሩ። በአራት ደረጃ የተከፈለ ነበረ ዝግጅቱ እና አንተ ደግሞ በአብዛኛው እዚህ ታች ሆነህ ስታስተባብር ነበርና ምን አየ፣ ምን ገጠማችሁ?
አዎ፣ በልጆች በኩል የተለያየ እንደየደረጃቸው በ level ተከፋፍለው የየራሳቸው ከ daycare ጀምሮ ወላጆች ፕሮግራሙን ያለምንም ሀሳብ እንዲካፈሉ ተብሎ በሳንሆዜ ንዑስ ማዕከል፣ I mean በሳንሆዜ ማዕከል ውስጥ የየራሳቸው ተመድቦላቸው በሰዓት ምግባቸውንም snack ኣቸውንም እረፍትም እንዲያደርጉ እያደረጉ ልጆቹ በጥሩ ሁኔታ ተይዘዋል። እንግዲህ ሌላው እንዳልኩህ እንደነገርኩ ምንድን ነው፣ ሌላውን እንግዲህ ተጋባዦች ናቸው የሚናገሩት። በተረፈ ደግሞ ደስ ይላል። ምክንያቱም አንድ ሰው መቼም ድግስ ደግሶ ሲበላለት ሲጠጣለት ነውና ደስ የሚለው። እኛም እንግዲህ ኑ ብለን ጠርቶን ይህን ያህል ሰው ተገኝቶ በአንድ ቦታ ላይ በተለይ በሳን ፍራንሲስኮ ሲቲ ሆቴል ውስጥ አድርገን ሰዎች በየቤቱ ከማደር ይልቅ አንድ ቦታ አድሮ ዝግጅትን ተከታትለው ያለ ድካም መሄዳቸው ምንም እንኳን ለአዘጋጆቹ ትንሽ ድካም ቢኖረውም ለእንግዶቻችን መልካም ነው ብዬ አምናለሁ።
ከብዷችኋል? ደክሟችኋል?
አዎ፣ ምክንያቱም ብዙ ስራ አለው። ሰው ማስተናገድ መቼም ቀላል አይደለም። እንግዳ ክቡር ስለሆነ የትም ብቻ ደስ ይላል። ድካም አይሰማም። ደስ ሲል ድካምን አትቆጥረውም። ግን ድካም አለው። ያው ምግብ ከሌላ ቦታ ነው የምናመጣው እያዘገጃጀን፣ ሻዩ ምኑም ብቻ ልጆቻችን በጣም ጎበዝ መሆናቸውን ያወቅኩት አሁን ነው።
እንግዲህ ዛሬ የተገናኘነው በዚህ በምዕራብ ማስተባበሪያ ማዕከል ጠቅላላ ጉባኤ እየተሳተፍሽ ነው፣ lecture እየሰጠሽ ነበረ ለወጣቶች። እንዴት አገኘሽው? How was it?
በጣም it was beautiful። እኔ በ mental health ስለሆነ profession ኤ ለዛ ነበር የመጣሁት እና ዝግጅቱን ከጠበቅኩት በላይ ነበር። ብዙ ልጆች አናገርን እና በጣም open ነበሩ ስለ mental health ለማውራት። Even ቤተሰቦችም በጣም ደስ ብሏቸው ነበር። ብዙ ጥያቄዎችም ስለነበራቸው በጣም ደስ ይላል። የማናወራበትን ነገር እየቀየርነው ስለሆነ ደግሞም በቤተ ክርስቲያን አድርገን ስናየውም ደስ ይላል።
እንግዲህ በቤተ ክርስቲያን አካባቢ በአገልግሎት ላይ ያሉ ልጆች እንዳልሽው እንደዚህ አይነት ነገሮችን ደፈር ብለው የመወያየት ችግር ነበርና አንቺ ሀሳቡን ስታነሺው የልጆቹ ስሜት፣ participation ኣቸው፣ ሀሳባቸው ምን ይመስል ነበር?
በጣም እንትን ነው። እኔም የምሰራበት የክርስቲያን ቦታ ስለሆነ training ኦቼ በሙሉ እንደ faith ም ስለሆነ ትንሽ ፈርቼ ነበር። Maybe open አይሆኑም ወይ like even parent ኦቹንም open ይሆናሉ ብዬ አላሰብኩኝም።
ግን I think ከልጆቻቸው በጣም እየተማሩ ነው እና ይሄ ነገር ለብዙ ጊዜ ignore የምናደርገው ነገር አይደለም። እና I think አንዳንዳችን ወደን ሳይሆን በግዳችን የምናደርገው ነገር ይሆንብናል። ግን I think more አሁን open ነን just ለማውራት እና ለማወቅ more፣ so በጣም ደስ ይላል። እግዚአብሔር ይመስገን።
እንግዲህ በዚህ ጠቅላላ ጉባኤ እኔም ከታዘብኩት ጥሩ ነገር አንዱ ወጣቶች ላይ፣ ልጆች ላይ ትኩረት ያደረገ ነበረ። ለዚህ ማሳያው ደግሞ እንደናንተ አይነት ባለሙያዎችን ከተለያዩ ስቴቶች አምጥቶ ልጆቹን እንድታስተምሯቸው፣ እንድትይዟቸው የማድረግ ነበረ እና እንደዚህ አይነት ልምምድ በቤተክርስቲያን አገልግሎት ላይ መቀጠል የለበትም ብለሽ ታስቢያለሽ?
ኧረ አለበት። I think እኛ ሁል ጊዜ የምናስበው ቤተክርስቲያን የምትገለገለው ወይ በድቁና ወይ በቅስና ወይ በመዘመር፣ I mean እሱም በጣም ደስ ይላል እና even ከቤተ ክርስቲያን ወጥተን በምናደርገውም ስራ በዛም ማገልገል እንችላለን። እና እነ ልጆቹም እሱ ስለገባቸው ደስ አላቸው። Like ሁላችንም መዘምራን ነን፣ ግማሾቹን ዲያቆን ነን፣ ግን ምን ምን ማድረግ እንችላለን፣ like even finance የሚሰራ፣ budget plan ማድረግ፣ ሁሉም ሰው የራሱ እግዚአብሔር የሰጠው እንትን አለ፣ talent አለው እና በሱም እግዚአብሔርን serve ማድረግ ስለምንችል ደስ ይላል።
ስሜ ዲያቆን ኤፍሬም አዱኛ እባላለሁ። ከሎስ አንጀለስ ካሊፎርኒያ ነው የመጣሁት እና ደብረ ጽጌ ቅዱስ ዑራኤል ቤተክርስቲያን አገለግላለሁ።
እሺ ዲያቆን፣ እንግዲህ በዚህ ጠቅላላ ጉባኤ ላይ present በማድረግም በመሳተፍም ስትገለገል ቆይተሃል አይቻለሁና እንዴት ነበረ ቆይታ? ምን ይመስላል? ምን ምን ነገሮችን አገኘ?
አዎ፣ ደስ የሚል ነው የነበረው። ተሳትፌም አለው እና presentation ም አቅርቤ ያለው፣ discussion panel ላይ ነበርኩ ለ social media እና time management ላይ፣ ስለዛ አቅርቤ ነበረ። እንደገና ደግሞ computer science ላይ ስለ ChatGPT እና generative AI የሚባለው ስለዛም አቅርቤ ያለሁ።
እንዴት ነበረ እሱ ነገር? ስለ ChatGPT በተለይ ሰፋ ያለ ማብራሪያ እየሰጠህ ነበረና አሁን ላይ ከቤተ ክርስቲያናችን አገልግሎት አንጻር ይሄ ጉዳይ በደንብ ልንገባበት ልናየው የሚገባ ጉዳይ ነው ብለህ ታስባለህ? ምን ምን ጉዳዮችን አነሳ?
አዎ ይመስለኛል። ምክንያቱም ሰዓቶቹ በጣም ፈጣን የሆኑ ናቸው እና እንደ ቤተ ክርስቲያን፣ እንደ ማህበረ ቅዱሳን እኔም ገና አዲስ ነኝ፣ ግን እኛም በሰዓቱም እኛም መፍጠን እንዳለብን ይመስለኛል። ፈጥነንም accurate መሆን አለብን።
አሁን እንደው ይሄ AI፣ ChatGPT እንደዚህ የመሳሰሉት ቴክኖሎጂዎች ለቤተ ክርስቲያን አገልግሎት እንዴት ሊጠቅሙ ይችላሉ ብለህ ታስባለህ?
በተለይ ለወጣቶች ይጠቅማል። ምክንያቱም ብዙ ጊዜ ወጣቶች ናቸው ቴክኖሎጂ የሚጠቀሙት እና በዛ እኛም በቴክኖሎጂው ፈጣን ከሆንን ለእነሱም በጣም ይታገዙበታል ይመስለኛል።
አንተ የአገልግሎት ዘርፍ ምን ላይ ነው? ወይም ደግሞ የሙያ ምን ላይ ነው አሁን?
በ computer science ነው የሚመስለኝ። ከ8ኛ ዓመቴ ጀምሮ እንደዛ ነው። በሃይማኖት ዙሪያ ግን በድቁና ነው የማገለግለው።
እና አሁን ኮሌጅ ላይ ነው ያለኸው? ምን ላይ ነህ?
አዎ፣ የሚቀጥለው ዓመት የመጀመሪያ ዓመት እጀምራለሁ USC።
ስለዚህ በ computer science መቀጠል ነው የምፈልገው።
አዎ፣ computer science and business administration።
ከዛ በኋላ ስትጨርስ ቤተክርስቲያንን በምን መልኩ አገለግላታለሁ ብለህ ታስባለህ? ከድቁናው ባሻገር።
እንግዲህ በዚህ መልክ እንደማገለግል ይመስለኛል። ማህበረ ቅዱሳን በመምጣቴ በጠቅላላ ጉባኤ ላይ በመገኘቴ አዲስ service መስጠት እንደምችል ተገንዝቤያለሁ።
ኤልያስ እባላለሁ። ከሎስ አንጀለስ ቅዱስ ዑራኤል ቤተክርስቲያን ነው የመጣሁት።
የሎስ አንጀለስ ንዑስ ማዕከል አባል ነህ?
አባል ነኝ። አዎ።
እሺ፣ እንዴት አገኘኸው ጉባኤውን? እንግዲህ ለ3 ቀናት የተካሄደው የምዕራብ ማስተባበሪያ ማዕከል ጠቅላላ ጉባኤ ወደ ፍጻሜው ደርሷል። እንዴት ነበር?
አዎ፣ በእውነት ከጠበቅኩት በላይ ነው እና trip ኡ ምኑ ምኑ ሁሉ ነገር worth ያደርጋል እና በጣም ነው ደስ ያለን ከሚገባው በላይ።
እንግዲህ በዚህ ትልቅ ሆቴል ለ3 ቀናት ሳትንቀሳቀሱ፣ የትም ቦታ ሳትሄዱ በጣም ሰዓት አጠቃቀሙ ጥሩ እንደነበረ ተስፋ አደርጋለሁ እና በሆቴል መሆኑ፣ room ኡ፣ መኝታ ቤታችሁ ሁሉ ነገር እዚህ መሆኑ ምንድን ነው ጥቅሙ፣ አዎንታዊ ጎኑ ብለህ ታስባለህ?
ያ አዎንታዊ ጎኑ አንድ ላይ መሆናችን ነው ጥቅሙ። አንድ ላይ መሰባሰባችን በአንድ ሆቴል ከተለያየ ቦታ መጥቶ እንትን ከማድረግ አንድ ላይ ሆኖ ሁሉ ነገር በአንድነት ማድረጉ ጠቅሞናል።
ከዚህ ጠቅላላ ጉባኤ እንደው በተሳተፍክበት ቀናት በጣም ስለ ቤተ ክርስቲያን አገልግሎት ይሄን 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 አግኝቻለሁ የምትለው ነገር አለ? ምን ላይ ትኩረት ያደረገ ነበር ጠቅላላ ጉባኤው?
ጠቅላላ ጉባኤው በጣም ብዙ ነገር ላይ ትኩረት ያደረገ ነው። በአብዛኛው ግን የታዳጊ ወጣቶችን ወደ ቤተ ክርስቲያን ለመመለስ በሚደረገው ነገር ላይ ብዙ ነገር ተብሏል፣ ብዙ ነገር ተሰርቷል፣ እየተሰራም ነው እና እዛ ላይ ትልቅ ነገር ነው ያገኘነው። የቤተሰብ የልጆች አስተዳደግ፣ ከኛ ጋር ያላቸውን ግንኙነት በሚመለከት ብዙ ርዕስ ተወስዶ እንትን ተብሏል እና ትልቅ ነገር ነው እሱ።
የልጆች ውስጥ የእርስ በርስ ግንኙነታቸው፣ ለ3 ቀናት አብረው ማሳለፋቸው ስሜታቸው ምን ይመስል ነበረ?
በእውነት ይሄ ደግሞ ከቃላት በላይ ነው። በጣም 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 ደስ የሚል ስሜት ውስጥ ነው ያሉት። እኛ እንደውም ዛሬ ለመሄድ ፕላን ነበረን እና በልጆቹ ምክንያት መሄድ አልቻልንም።
እንቆይ ተመችቶናል አሉ።
በጣም ተመችቶናል አሉ። ደስ ነው ያላቸው። ደስታቸው ከልክ ያለፈ ነው።
ግዛቸው ኃይሉ እባላለሁ ከሎስ አንጀለስ ንዑስ ማዕከል።
እሺ፣ እንግዲህ የምዕራብ ማስተባበሪያ ማዕከል ለመጀመሪያ ጊዜ በአካል ያካሄደው ጠቅላላ ጉባኤ ነው። ለ3 ቀናት ሲካሄድ ነበር። እንዴት አገኘው? ምን ጎደለ? ምን ጥሩ ጥሩ ነገሮች ነበሩት?
በእውነቱ በጣም ደስ የሚልና ቆንጆ ጊዜ ነው ያሳለፍነው። ቦታውም አንድ ቦታ መሆኑ ሰው ወደ ተለያየ ቦታ እንዳንሄድ በሰዓት ለመገኘት ጠቅሞናል። እሱ በጣም አሪፍ ነው።
አጠቃላይ በ3 ቀን ቆይታችሁ የቤተክርስቲያን ጉዳይ ለቤተክርስቲያን ሊያሳስበን ይገባል የሚሉ ጉዳዮችን አነሳችሁ። ምን ተወያያችሁ?
ኦ፣ በጣም ብዙ ነው የተነሱ ጉዳዮች። ከእቅድ ጀምሮ የባለፈው ዓመት የተሰሩትን ስራዎች ገምግመናል። ሌላው ደግሞ በጣም በተተኪ ትውልድ ላይ፣ በልጆች ላይ ወቅቱ ባመጣው የተለያዩ ነገሮች በጣም አንስተን ተወያይተናል። ብዙ ጥናታዊ ጽሁፎች ቀርበዋል። ነባር ታላላቅ የማህበሩ አባላት መጥተው ብዙ ልውውጦች አድርገናል። በጣም ደስ የሚል ጊዜ ነው ያሳለፍነው በእውነት።
እንግዲህ ከሎስ አንጀለስ ወደ ሳን ፍራንሲስኮ መጥተህ ነው ይሄንን ጉባኤ የተሳተፍከው እና ከተለያየ አካባቢዎች የመጡ ወንድሞች እህቶችና አገልጋዮች ነበሩ። ከእነሱ ጋር ግንኙነት አደረጋችሁ፣ ተዋወቃችሁ። ምን የተለየ ጥሩ ነገር አገኘህበት?
ኦ፣ በጣም ደስ ይላል። ያው አብረን ከመጣነው ጋር አልተቀመጥንም። በተለያየና ብዙ ወንድሞች እህቶች ጋር ተዋውቀናል። ብዙ ልጆችም ልጆቻችን ተገናኝተው በጣም ሰፊ ነበረ። ይሄ ነው የምልህ አይደለም። በጣም አስደሳች ጊዜ ነው ያሳለፍነው። በጣም የሚበረታታና የሚደነቅ ነው።
እንግዲህ አዳራችሁም ውሏችሁም ለ3 ቀናት ከልጆቻችሁ ጋር ነበረ። ልጆቻችሁ ደግሞ ከሌላ አካባቢ ከመጡ አባላት ልጆች ጋር ይጫወቱ ነበር፣ ከእነሱም ጋር ነበርና ይሄስ ለልጆቹ ምን ይጠቅማል ብለህ ታስባለህ?
ልጆቹም አንድ ሃይማኖታቸውን፣ ሀገር ባህላቸውንም እንዲሁም ማህበራችንን የበለጠ እየተረዱና እየጓጉ እየወደዱት ነው የሚሄዱት። ብዙ ነገርም ከነሱ ከኛም የተሻለ ነገር ወደ ዩኒቨርሲቲ ሊገቡ ያሉ፣ high school የደረሱ ልጆች ብዙ ነገር ነው። የስዕል ፕሮግራም ነበር። በ IT ም ዙሪያ የቀረቡ አንዳንድ document ኦች አሉ። ልጆቹ የሰሩት ራሱ በጣም የሚገርም ነው የነበረው። በጣም ደስ የሚል ነው።
አጠቃላይ በዝግጅቱ ምን ጎደለ?
ምንም የጎደለ ነገር የለም። በጣም ዝግጅት ኮሚቴው እንደው ሊደነቅ ይገባል። ከምግብ መስተንግዶ ካለበት ከሆቴል coordinate በጣም ልዩ ነው።
እኔ ስሜ ማዕዶት እስክንድር ይባላል። እኔ ከሳንሆዜ ካሊፎርኒያ ነኝ እና ከሳንሆዜ ግቢ ጉባኤ ነው የመጣሁት።
ግሩም። እንግዲህ በዚህ አሁን የተገናኘን ነው በማህበረ ቅዱሳን የምዕራብ ማስተባበሪያ ማዕከል ጠቅላላ ጉባኤውን እያደረገ ነው። ሁለተኛ ጠቅላላ ጉባኤውን። የእናንተ ደግሞ ከጉባኤያቶች መካከል አንዱ ነው። በወጣቶች እርከን ያለው ጉባኤ እስካሁን የነበረው እንዴት ነበረ? እስኪ ንገሪኝ።
እስካሁን እኔ አሁን የተመደብኩት የ level 1 coordinator ነኝ። So level 1 የእድሜ group ኡ ከ5 እስከ 7 ዓመት ነው እና በዛ class ውስጥ 26 ልጆች ነው ያሉን እና 26ቱን ለሁለት ከፍለን በሁለት ክፍል አድርገን activity ዎች፣ game ኦች፣ በቤተ ክርስቲያን ዙሪያ ያሉት ለልጆች የመጠነ ነገርን እያስተማርናቸው ነው እና መሀል መሀል ላይ ልጆች ስለሆኑ distract ይሆናሉ። So ለዛ ብለን game ኦች እና like ሰውነታቸውን እንዲያፍታቱ ውጪ ወጥተው እሱንም በቤተ ክርስቲያን ዙሪያ እያደረግን game ኦች እና ለእነሱ የተመጣጠነ ትምህርት እያስተማርናቸው ነው። እስካሁን እንደ ጥሩ እየሄደ ነው።
ጎበዝ። ይሄ ደግሞ እንግዲህ ወላጆቻቸው ያለ distraction፣ ያለ መረበሽ ተረጋግተው ጉባኤው እንዲከታተሉ ያደርጋቸዋል። ልጆቹ ደግሞ በደንብ ከጓደኞቻቸው ጋር እንዲጫወቱ በዚያውም ደግሞ ስለ ሃይማኖታቸው እንዲያውቁ ያደርጋቸዋል ማለት ነው። ስለ ማህበረ ቅዱሳን አገልግሎት ሰምተሽ ታውቂያለሽ? ምን ይሰማሻል?
አዎ፣ የኔ እናቴ ማህበረ ቅዱሳን ታገለግላለች። የሳንሆዜ ሰብሳቢ ናት ይመስለኛል። Exact ስራውን አላውቅም፣ ግን በእሷ ምክንያት ከዚህ በፊት ሁለት ጠቅላላ ጉባኤ ሄጄ አውቃለሁ። ትንሽ ሁኜ፣ መካከለኛ እድሜ ሁኜ፣ ይሄ ደግሞ like I think like almost like adult ከሆንኩ በኋላ የተሳተፍኩት ጉባኤ ነው እና like I think ለልጆች በጣም like helpful ነገር ነው because በጣም like ያስተምራቸዋል። I think እኔ ልጅ ሁኜ ጠቅላላ ጉባኤ የሄድኩት I think ልደቴን አክብሬያለሁ እዛ ሲያትል የነበረው ጠቅላላ ጉባኤ። And so I think ለልጆቹ ያሉት like activity ዎች፣ class ኦች ጓደኛ እንዲያፈሩ እና ከሰው ጋር socialize እንዲያደርጉ፣ community ያቸው ውስጥ ያሉት ሰዎች different states different experience ነው ያላቸው። So በዛ ምክንያት I think በጣም useful ፕሮግራም ነው። እና ለ adult ኦቹም like በ adult ዙሪያ ምን እንደሚደረግ ብዙም አላውቅም፣ ለምን ከነሱ ጋር አይደለም፣ ግን ከልጆቹ ጋር በማሳልፈው ጊዜ በጣም ብዙ ከነሱ እማራለሁ እና እነሱም ከኛ በእድሜ difference ስላለ እንማራለን። I think ማህበረ ቅዱሳን በጣም ትልቅ አስተዋጽኦ እያደረገበት ነው and I appreciate that በጣም።
ጎበዝ ማዕዶት፣ እንግዲህ እንደምታውቂው የማኅበረ ቅዱሳን አገልግሎት ረጅም ጊዜ የቆየ ነው። ከዚህ በኋላ ደግሞ ወጣቶችን መተካት አለበት። ወጣቶች ደግሞ ራሳቸውን በሃይማኖታቸው ማጎልበት መጠበቅ ይኖርባቸዋል። ቤተክርስቲያናቸውን፣ ሀገራቸውን ተረካቢ እንዲሆን ማድረግ ይጠበቅባቸዋል እና በዚያ ዙሪያ what do you think፣ አንቺ ምን ታስቢያለሽ? ወደፊት በማኅበረ ቅዱሳን አገልግሎት ለመሳተፍ እቅድ አለሽ? የሆነ ለመተካት፣ አንቺ ተተክተሽ ለማገልገል ያ ተነሳሽነቱ አለሽ?
እኔ ሀሳቤ ከእናቴ ተከትዬ ለመስራት ነው እና እሷ በደንብ ሰርታለች። አሁንም እየሰራች ነው። አሁን ይሄ በዚህ ፕሮግራም ራሱ በጣም ብዙ ስራ እየሰራች ነው እና ብዙ ብዙ አስተዋጽኦ አላት እዚህ ላይ። እና በእሷ ምክንያት I think more interest ኤ pique አድርገዋል because like እኔ በልጆች ዙሪያ ብዙ like ብዙ መስራት ፈልጋለሁ፣ especially በቤተ ክርስቲያን ዙሪያ። I think በእኛ generation የነበሩት mostly misunderstood ተደርገን ነው ያደግነው እና በእኛ run የተደረገ የ youth program ቢኖር I think ለእነሱ በጣም useful ይሆናል። ለምን like I think ከ adults በላይ እኛ understand እናደርጋቸዋለን። Maybe በ language barrier ስለማይኖር ወይም I don't know፣ ብዙ ብዙ factor ኦች አሉት። ግን በዛ ምክንያት like I think more interest ኤን pique አድርጎታል እና I think I give my mom በጣም ብዙ credit 'cause እሷ የምትሰራው ስራ በጣም ብዙ ነው እና በጣም ትልቅ ነው። እና አሁን ካደኩ በኋላ ትጠይቀኛለች፣ በዚህ በዚህ ምንድን ነው የምታስቢው? አንቺ ብትሆኚ እንደዚህ ነው የምታደርጊው፣ እንዴት ነው የምትሰሪው ትለኛለች። እና በዛ ምክንያት I think የ leadership position ኗን kind of ወደ እኔ ለማስተላለፍ እየሞከረች ነው and I think it's going well so far.
እና አንቺ ስለመቀበል ready ነሽ?
I think ትንሽ እድገት ያስፈልገኛል እና like እናቴ ብዙ appreciate አደርጋታለሁ። ብዙ stress መያዝ ትችላለች እና I think አሁን በዚህ ራሱ ፕሮግራም በጣም ብዙ ኃላፊነት ነው ያለባት እና በዛ ምክንያት like ግን handle እያደረገችው ነው እና calmly እና I think እሱ ራሱ የራሱ like talent ነው፣ like ለሁሉም ሰው አይሰጠውም። And so I think እኔ ራሴ like በትንሽ በተሰጠኝ ኃላፊነት like ሁሉም ቦታ እየሆንኩ ስላለው like እንትን ስለሚለኝ I think ትንሽ እድገት ያስፈልገኛል፣ ግን በእግዚአብሔር ፍቃድ ብሞክረው ደስ ይለኛል።
በጣም የሚገርም ነው። ጎበዝ። እንግዲህ በተለይ የምዕራብ ማስተባበሪያ ማዕከል በማኅበረ ቅዱሳን በዚህ በሁለተኛ ጠቅላላ ጉባኤው በጣም ትኩረቱን አድርጎ እየሰራ ያለው ልጆች ላይ ነው። ወጣቶችም እናንተም ጋር ጥሩ እንቅስቃሴ አለ። ወደፊት እንግዲህ የማህበሩን አገልግሎት መረከብ አለ፣ የቤተ ክርስቲያንን አገልግሎት ተረክቦ ማገልገል ይጠበቃል ከእናንተና የአንቺ ዝግጁነት ምን ይመስላል? በዚህ ዙሪያ ተሳትፎሽስ ምን ያህል ነው?
እኔ ያው መማር ነው ስራዬ። ተምሬ ከዛ ሰው እንዳስተምር ነው። That's the main goal። አሁን ካልተማርክ you can't really do anything። ቤተ ክርስቲያንም ትጠፋለች። ያልተማረ generation ሲገባ፣ like when we take it over, if we don't learn the ዶግማዎችን ምናምን ካልተማርን ከዚህ ኤጅ ጀምሮ then ጥሩ አይሆንም ለቤተ ክርስቲያን future።
በኮሌጅ ተማሪ ነኝ ብለሽኛል። Medical ነው እያጠናሽ ያለሽው አይደለ? ደግሞ በጤና ዙሪያ ነው እያጠናሽ ያለሽው እና ወደፊት ምን መስራት ነው የምታስቢው? ተምረሽ ስትጨርሽስ በየትኛው ዙሪያ መሰማራት ትፈልጊያለሽ? በተለይ በቤተክርስቲያኑ በማገልገል በኩል የሆነ የምታበረክቸው አስተዋጽኦ ይኖራል?
ያው የኔ plan ኤ graduate አድርጌ ከኮሌጅ ወደ medical school መግባት ነው እና ከ medical graduate አድርጌ ኢትዮጵያም ሄጄ ማገልገል እፈልጋለሁ በሙያዬ። እና like አሁን እንደዚህ የሚሰሩ community service የሚሰሩ ሰዎች በቤተክርስቲያን ጋር ከማህበረ ቅዱሳን ጀምሮ እስከ ኢትዮጵያ ካሉት ክለቦች ጋር እንትን ሰርቼ medicine ሙያዬን share ማድረግ ነው የምፈልገው in the future።
በኮሌጅ ምን የሚገጥማችሁ ነገር አለ? አሁን ኮሌጅ ባለሽበት ወቅት challenge አለብሽ? እሱን challenges ከቤተሰቦችሽ ጋር፣ በዚህ በቅዱሳን አገልግሎት ያገኘሻቸው ጓደኞችሽ ጋር discuss ታደርጋላችሁ?
ያው discuss እናደርጋለን እና አንደኛው challenge እንትን peer pressure ነው። Peer pressure ሳናውቀው ነው affect የሚያደርገን።
አሁን ኮሌጅ ገብተን ብዙ ልጆች የኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ያሉት ወላጆቻቸው shelter አድርጓቸው ነው የሚኖሩት እና ኮሌጅ ስትገባ ማአት የምታየው ነገር አለ እና being able to shield yourself from that skill ነው፣ like መማር አለብህ እና ከመግባት በፊት፣ ኮሌጅ ከመግባት በፊት ቢሆን ጥሩ ነው፣ ግን በአብዛኛው ጊዜ አይሆንም እና hopefully የማህበረ ቅዱሳንም in the future እንደዚህ ያደርጋል፣ እኛን help አድርጎ ኮሌጅ ከመግባታችን በፊት፣ ስራ ከመያዛችን በፊት እንዴት እነዚህን ሰዎች avoid ማድረግ ሳይሆን ወደ እኛም እንዴት ነው የምናመጣቸው ምናምን የሚል ነገር ብንማር።
ግቢ ጉባኤ እማራለሁ ብለሽ ነበርና በግቢ ጉባኤ የምታገኛቸው ነገሮች ምናልባት ራስሽን እንድትጠብቂ፣ በሃይማኖትሽ እንድታድጊ፣ እንድትጎለብች ረድቶሻል?
አዎ፣ በጣም ረድቶኛል። ብዙ የኮሌጅ ጓደኞችን ያገኘሁት በግቢ ጉባኤ ዙሪያ ነው። ብዙዎቹ ከኢትዮጵያ ነው የመጡት። እዛም ግቢ ጉባኤም እዛ ያገለግሉ ነበረ እና ብዙ experience ኣቸውን share አድርገውኛል እና like በአበሻነቴ proud እንድሆን አድርጎኛል እና በጣም ደስ ይላል።
ክርስቲያን ዮሐንስ እባላለሁ። የመጣሁት ከመካነ ሰላም መድኃኔዓለም ኦክላንድ ቤተ ክርስቲያን ነው።
የት state?
ካሊፎርኒያ።
ካሊፎርኒያ። እሺ፣ የተገናኘነው እንግዲህ የምዕራብ ማስተባበሪያ ማዕከል በዚህ በሳን ፍራንሲስኮ ካሊፎርኒያ እየተካሄደ ነው። አንቺ ደግሞ እየተሳተፍሽ ነው፣ ልጆችን እያስተማርሽ ነው ያገኘሁሽ እና ልጆቹ እንዴት ነው? ወላጆቻቸው ጉባኤ እየተሳተፉ ነው። ልጆቹ አልደበራቸውም? እንዴት እያደረግሽ ነው ያቆይሻቸው?
መጀመሪያ ላይ ትንሽ ደብሯቸው ነበረ፣ ግን ቀስ እያለ ትምህርቱንም በደንብ ስናሳያቸው እየወደዱት በጣም መልስም እየመለሱ ከዛ በኋላ ደግሞ የማያውቁትንም ልጆች አንድ ላይ እየተገናኙ ነበረ። ስለዚህ አሁን enjoy እያደረጉት ነው ብዬ ተስፋ አደርጋለሁ።
ምን ምን አስተማርሻቸው? አሁን ምን ምን እየተወያዩ ነው ልጆቹ?
ብዙውን ልጆች ስለሆኑ patience ም ስለሌላቸው በ game መልክ ነው ብዙ ነገር እናስተምራቸውና አሁን ስለ ቅዱሳን ተማርን፣ ትንሽ ስለ ሰማዕታት ተማርን፣ ሌሎችንም ነገሮች ብዙም አድርገናል።
ጎበዝ። የመጀመሪያሽ ነው የማኅበረ ቅዱሳን ጉባኤ ስትሳተፊ ወይስ አንቺስ እንዴት አገኘሽው ጉባኤውን? ከዚህ በፊትም ተሳትፈሽ ከሆነ or ደግሞ ይሄ የመጀመሪያሽ ከሆነ how do you feel?
ይሄኛው በጣም ትልቅ ጉባኤ ነው እና የመጀመሪያ ጊዜ ነው እንደዚህ ትልቅ ጉባኤ ውስጥ ስሳተፍ። ግን በሳንሆዜ ንዑስ ማዕከል እናቴ ኮሚቴ ውስጥ ስለሆነች፣ አባልም ስለሆነች ብዙውን ጊዜ እነሱንም እረዳለሁ፣ እሳተፋለሁ። ስለዚህ ይሄኛው ትንሽ ተለቅ ስላለ አዲስ ሆኖብኛል። ሌላውን አዲስ።
ስለ ማህበረ ቅዱሳን አገልግሎት ስትሰሚ ምን ይሰማሻል? ምንድን ነው የምትሰሚው?
ወደፊት የማህበረ ቅዱሳን ሁሉ ጊዜ ቪዲዮ ስመለከት ወይም ስለ እነሱ ስሰማ በቃ ወደፊት ያለኝ እኔ እንደነሱ ነው መሆን የምፈልገው ነው ብዬ የማስበው። ምክንያት
ለምን?
አገልግሎታቸው በጣም ውብ ነው። ከልባቸው ነው የሚያገለግሉት ብዬ ነው የማስበው እና በትህትና ነው የሚያገለግሉት ብዙዎቹም። ስለዚህ ወደፊት እንደ እግዚአብሔር ፈቃድ እንደነሱ ብሆን ደስ ይለኛል።
ስለዚህ አሁን ልጅ ስለሆንሽ ገና አልተመዘገብሽም፣ አባል አልሆንሽም። ወደፊት ግን በቃ የማህበረ ቅዱሳንን አገልግሎት ተረክቤ አብሬ ለማገልገል ፈቃደኛ ነኝ እያልሽ ነው?
አዎ፣ በደንብ ከአሁኑ እየተለማመድኩ ነው።
እሺ፣ ስሜ ኖላዊት ዮሐንስ ይባላል። እዚህ ማህበረ ቅዱሳን አገለግላለሁ። ከካሊፎርኒያ።
የንዑስ ማዕከልሽን ታውቂዋለሽ? ካሊፎርኒያ?
ሳን ሆዜ ንዑስ ማዕከል።
እንዴት አገኘሽው ጉባኤውን? አሁን በወጣቶች እየተሳተፍሽ ነው ያገኘሽ። እስካሁን የነበራችሁ ቆይታ እንዴት ነው?
በጣም እውነት ደስ ይላል። ብዙ ነገር ነው የተማርኩት እስካሁን ድረስ ያላወቅኩትን። Coordinator ኦቹ በጣም ደስ ይላሉ። ሁሉም ሰው ደስ ይላል። It's a very safe space for everyone.
Okay። እንግዲህ እዚህ ስትመጪ ጓደኞችን ታገኛለሽ፣ አዳዲስ ጓደኛ ማፍራት አለ፣ ስለ አገልግሎት ትመካከራላችሁ እና እንዴት ነበረ እስካሁን ቆይታችሁ?
አዎ፣ ቆይታው በጣም ደስ ይላል። ብዙ ሰው አውቅ ነበር እስካሁን፣ ግን በጣም ብዙ ሰውም ደግሞ ድጋሚ ጓደኛ ሰራው እና ሁሉም ደስ ይላሉ በጣም።
አሁን ወደ የምታገለግይበት ደብር ስትሄጂ በአንቺ እድሜ ያሉ ጓደኞች እዚህ ያልመጡትን ምንድን ነው የምትያቸው? ምን አየው፣ ምን ሰማው ብለሽ ትነግሪያቸዋለሽ?
ስለ ብዙ መልአክ አሁን ተማርን እና ስለ እሱ አስተምራቸዋለሁ እና ማህበረ ቅዱሳን join እንዲያደርጉ እመኛለሁ።
ለምን?
በጣም ማህበረ ቅዱሳን አሁን it's my like safe place። ብዙ የኢትዮጵያን ኦርቶዶክስ የኔ like ሃይማኖት ያሉ ብዙ የሉም ትምህርት ቤቴ like ለምሳሌ። ስለዚህ እዚህ ስመጣ ብዙ ጓደኛ አለኝ፣ እህት ወንድም እላቸዋለኝ። ስለዚህ በጣም ደስ ይላል።
ስሜ ዲያቆን ዘሚካኤል እባላለሁ። የመጣሁት ከሞዴስቶ ካሊፎርኒያ ነው።
Okay፣ ዲያቆን ዘሚካኤል፣ ሳን ፍራንሲስኮን እንዴት አገኘኸው? በዚህ በጉባኤው እስካሁን ድረስ በነበረ ተሳትፎ ምን ምን ጉዳዮችን አገኘህ?
እስካሁን ድረስ ሳን ፍራንሲስኮ ደስ ይላል። ትላንትና ያው የዚህ ሀገር በዓል ነበረ። እሱ በጣም ያማረ ነበረ። ከዛ ውጪ የማህበረ ቅዱሳን assembly በጣም ደስ ይላል። I look forward የእኛን discussion በኋላ የምናደርገው ከ panelist ኦች ጋር፣ እሱን በጣም እየጠበቅኩ ነው በጉጉት።
ዲያቆን ዘሚካኤል፣ እዚህ በመምጣትህ ከበርካታ ጓደኞች ጋር እንደተገናኘ አዳዲስ ጓደኞችን ማፍራት እንደቻልክ ነግረህ ነበርና እንዴት ነው አንተን የሚመስሉ ወጣቶች በቅዱሳን አገልግሎት የተሳተፉ ያሉ ልጆችን አገኘህ?
አዎ፣ አሁን ከ LA የመጡ፣ ከሲያትል፣ ከኤሪዞና ብዙ የመጡ እንደኔ ዲያቆን የሆኑ በእኔ እድሜ ያሉ ሰው ልጆችን አግኝቻለሁ። እና በዛ ላይ ከዛ ውጪ ከቤተ ክርስቲያን ውጪ ደግሞ አንድ ላይ የምንገናኘንበት አንዳንድ topic ኦች አሉና በዛ ላይ በመገናኘታችን ደስ ብሎኛል።
ለወጣቶች በተለይ ለእናንተ ለተተኪ ትውልዱ ስለ ቤተ ክርስቲያን ስለ ሃይማኖታችሁ እንዲታውቁ የሚያደርጉ ዝግጅቶች ቀርበዋል። እንዴት አያቸው?
አዎ፣ እስካሁን ድረስ schedule ኡ በጣም ከተነሳን ጀምሮ በመዝሙር፣ በትምህርት፣ presentation ስለ ቤተ ክርስቲያን ታሪክ እና activity ዎችም እየጠየቁ የምንመልሰው ነበሩና በጣም ደስ የሚል ነው። እስካሁን ድረስ ጥሩ ነው።
አሁን ስትመለስ ባለህበት ደብር ከጓደኞች ጋራ ስለ ሰነበትክበት ጉዳይ ታወራቸዋለህ? ምን ትላቸዋለህ?
አዎ፣ of course ይጠይቁኛል፣ እንዴት ነበር ይሉኛል። ፎቶ ያነሳሁትን የቀዳሁትንም ቪዲዮ አሳያቸዋለሁ። ከዛ ውጪ ደግሞ I hope እነሱ ያዩትና እኔን invite አረጋቸዋለሁ ወደፊት ማህበረ ቅዱሳን እንዲገቡ እና እንደኔ እንዲሳተፉ፣ ጥሩ ጥሩ ነገር እንደሚያገኙ፣ ሌሎችን በእነሱ እድሜ ያሉ ሰዎች እንደሚያገኙ፣ activity ዎቹ ደስ እንደሚሉ፣ ደግሞ በዚህን ጊዜ summer ነው፣ እረፍት ላይ ነን። ስለዛ ቤት ቁጭ ብንል ብዙም የምናደርገው የለም። So እዚህ ብንመጣ ደስ የሚላቸው ይመስለኛል።
ስለዚህ በመምጣትህ በጣም ደስ ብሎሃል፣ አትርፈህበታል።
አዎ፣ ብዙ ነገር የተማርኩት አለ እና hopefully ወደፊትም ለሌሎች የማስተምረው ይሆናል።
የተከበራችሁ ተመልካቾቻችን፣ እንግዲህ ቀደም ሲል ስትከታተሉት እንደቆያችሁት የአሜሪካ ማዕከል ለአገልግሎት አመች የሆነው ዘንድ ማዕከሉን ከስፋቱም አንጻር በሶስት ማስተባበሪያ ማዕከላት ከከፈለው በኋላ በአካል የመጀመሪያ የሆነውን የየማዕከላቱን ጉባኤዎች እያካሄደ ይገኛል። የመጀመሪያው የምዕራብ ማስተባበሪያ ማዕከል ነው። የምዕራብ ማስተባበሪያ ማዕከል እንግዲህ ባለፉት 3 ቀናት ይህንን የመሰለ መርሃ ግብር አካሂዷል። በዚህ ጠቅላላ ጉባኤ በርካታ ጉዳዮች ተነስተዋል። የተለመደው ያለፈው ዓመት ክንውን እንዲሁም የሚቀጥለው ዓመት እቅድ የፕሮግራሙ አካል ነበረ። ሌሎች ጥናት የተደረገባቸው መርሃ ግብሮችም ተካተዋል። የምዕራብ ማስተባበሪያ ማዕከል በተለየ ሁኔታ ለአዳጊዎች፣ ለወጣቶች፣ ለተተኪ ትውልዱ ከፍ ያለ ትኩረት እንደሰጠም በመርሃ ግብሩ ተመልክተነዋል። በመርሃ ግብሩ የታደሙ የንዑስ ማዕከላት አባላትም ጠቅላላ ጉባኤው ምን ይመስል እንደነበረ ያነጋገርናቸውን ለመከታተል ችላችኋል። እንግዲህ የአሜሪካ ማዕከል በሶስት የተከፈለው ማስተባበሪያ ማዕከላቱ ማለት ነው። ሁለቱ ቀሪዎቹ ማስተባበሪያ ማዕከላት በሚቀጥሉት ሳምንታት እንደዚሁ ጠቅላላ ጉባኤያቸውን የሚያደርጉ ይሆናል። የምስራቅ ማስተባበሪያ ማዕከላት በዋሽንግተን ዲሲ ንዑስ ማዕከል አዘጋጅነት የሚካሄድ ይሆናል ቀጣይ 2 ሳምንታት። እንደዚሁም ደግሞ ሶስተኛው ማስተባበሪያ ማዕከል ደግሞ የመካከለኛው ማስተባበሪያ ማዕከል በሚኒሶታ ሚኒያፖሊስ የሚካሄድ ይሆናል። እነዚህን ሁለቱን የማስተባበሪያ ማዕከላት ጠቅላላ ጉባኤዎችንም ዝግጅቶች እንደዚሁ ወደ እናንተ የምናደርስ ይሆናል። ለዛሬው ግን ስለተከታተላችሁን ከልብ እያመሰገን የምዕራብ ማስተባበሪያ ማዕከል ያዘጋጀው ጠቅላላ ጉባኤ ግሩም እጹብ ድንቅ እንደነበር በዚሁ ለመግለጽ እንወዳለን። ስለተቀበላችሁ ስላስተናገዳችሁንም የማስተባበሪያ ማዕከሉን ኃላፊዎችና አስተናጋጆቹን ከልብ